ወርሃ የካቲት ሲነሳ ከኢትዮጵያ ጋር ያለው ቁርኝት ቀላል የሚባል አይደለም። ሁለት ጽንፎችን በወርሃ የካቲት ኢትዮጵያ አስተናግዳለች፣ ሐዘንም ደስታም። በየካቲት ወር ታላላቅ የሚባሉ ግዝፈት ያላቸው የድልና የሐዘን ክስተቶች በእኛ ሀገር በእናት ሀገር ኢትዮጵያ ምድር ላይ ሆነው ተመልክተናል። በኢትዮጵያ ታሪክ ውስጥ አስደሳችም አሳዛኝም ክስተቶች በአንድ ጊዜ ተከስተው አልፈውበታል የሚባለው ወር ይህ የየካቲት ወር ነው። የካቲት 12ን ለአብነት ማንሳት እንችላለን። የካቲት 23 ደግሞ ከየካቲት 12 በተቃራኒው ታላቅ ድል የተመዘገበበት የደስታ ዕለት ሆኖ ያልፋል። የካቲት 26ንም ስናነሳ በተመሳሳይ ዳግማዊ አድዋ የታወጀበት የታወቀበትም የተመዘገበበትም ዕለት ነው ለኢትዮጵያና ለኢትዮጵያውያን። ለመሆኑ ኢትዮጵያና የየካቲት ወር እንዲህ ያቆራኛቸው ምንድን ነው? የካቲት ወር በኢትዮጵያ ታሪክ ውስጥ ያለው ትርጉም ምን ይመስላል? በየካቲት ወር ውስጥ ምን ሆነ? እንዴትስ ሆነ? እነዚህና መሰል ሀሳቦች የካቲት ወር ላይ ሆነን በሰፊው ልናነሳ ወደናል በዝክረ የካቲት ልዩ መርሃ ግብራችን። ጤና ይስጥልን፣ እንደምን ሰንብታችኋል ክቡራን ተመልካቾች። በናሁ ቴሌቪዥን ዛሬ በዝክረ የካቲት የካቲትን ወርን ልዩ ታሪካዊ ክስተቶች እያነሳን ወደ ውስጣቸውም እየገባን እየመረመርን ቆይታ ልናደርግ ወደን ተገናኝተናል። የአልፋል አሻግር ነኝ። ይህንን ሀሳብ ስናነሳ ታዲያ ለዚህ ሀሳብ ይመጥናል፣ በትክክልም ደግሞ ልብ ላይ የሚደርስ አንጀት ላይ ጠብ የሚል እዝነ አእምሯችን ላይም ሊሳል የሚችል ታሪክን ከንባቡም ከእውቀቱም ከልምዱም አካፍሎ ይነግረናል ብለን አስበን እንግዳ ልናደርግ የመረጥነው ደራሲና ሀያሲ ደሳለኝ ስዩም ይባላል የዛሬ እንግዳችን። በተለይም ደግሞ ዝክረ የካቲትን ስናስብ በትክክል ለዚህ ሀሳብ ይመጥናል ብለን አስበን ነው እንግዳችን ያደረግነው። እሱም ደግሞ አክብሮ መጥቷል። ከእርሱ ጋር ቆይታችን እናደርጋለን። አብራችሁ እንድትቆዩ በክብር ጋብዘናል። ደሱ እንኳን ደህና መጣ።
እንኳን ደህና ቆየኸኝ ያልፋል።
እውነት ለመናገር በግሌ በጣም ደስ ብሎኛል። ከማከብረው ከማደንቃቸውም ሰዎች ጋር መገናኘት የሚፈጥረው ስሜት አለ አይደለ? ዛሬ እንደዛ ነው እየተሰማኝ ያለውና በጣም ደስ ብሎኛል ደሱ አክብረን ስለመጣ።
እኔም እውነት ለመናገር በተለይ ስለ የካቲት እንድናወራ ክብረ ስለጠራኸኝ በጣም ነው ደስ የሚለኝ። በጣም አመሰግናለሁ።
ብዙ ነገሮች እናነሳለን ዛሬ። እንደው ግን ጉሮሯችንን በምን ብናማሽ ደስ ይለኛል። ወደ ዋናው ሀሳባችን ከመግባታችን በፊት ከ16 በላይ መጽሐፍት ባለቤቱ ደሳለኝ ስዩም የመጨረሻ መጽሐፉ ብዙዎች ምናልባት አግኝተውታል ብዬ አስባለሁ። የጸጋዬ ገብረመድህንና ስራዎቹ እሱ ላይ በጣም ብዙ ጊዜህን ወስደህ ያለችን ጉልበት ሁሉ አሟጠህ ፈሰስ ያረክባት መጽሐፍ ነች። ስለ እሱ መጽሐፍ እናንሳ እስቲ መጀመሪያ። ብዙዎች እኛን የሚመለከቱ ተመልካቾች አግኝተውት ሊሆን ይችላል። የጸጋዬ ገብረመድህንን ስናነሳ ምን የማይነሳ ነገር አለ? ስነ ጽሁፍ ውስጥ በተለይ በጣም ብዙ ነገር ይነሳል። አንተ ደግሞ ከመውደድም በላይ ነው ለጸጋዬ ያለህ ነገርና እንደው እሷ መጽሐፍ ከምን ደረሰች? አንባቢ ምን አለ?
ጥሩ ጥያቄ። ስለ እንዳልከው ብዙ መጽሐፎች ሰርቻለሁ። የራሴ ወጥ የሆኑ ስራዎች አሉ፣ የተረጎምኳቸው ስራዎች አሉ እና ብዙ ናቸው መጽሐፎቹ። ግን ከዚህ ውስጥ በጣም ጎልቶ የወጣው ጸጋዬ ገብረመድኅን ስራዎችና ፍልስፍና የሚለው መጽሐፍ ነው። እንግዲህ ለምን ጎላ? ጸጋዬ ትልቅ ሰው ስለሆነ ነው፣ ሌላ ነገር የለውም። ሌላው ግን ምንድን ነው፣ ስለ ጸጋዬ ብዙ ነገር ማለት ይገባን ነበረ። ብዙ ማውራት፣ ብዙ መጻፍ፣ ብዙ መናገር፣ ብዙ ጥናት መስራት ይገባን ነበረ። እንደ እድል ሆኖ ግን ጸጋዬ በዚህ ደረጃ እኔ እድለኛ አይደለም። እዚያም መጽሐፍ መግቢያ ላይ ያን ያስቀመጥኩት ሰውየው እድለኛ አይደለም እስከ ማለት ነው የደረስኩት። ምክንያቱም በጣም ብዙ ነገር ነው የሰራው፣ ግን የሰራውን ያክል የተነገረለት የተጻፈለት ሰው አይደለም። ሚካኤል ሽፈራው ከሱ ውጪ በትንታኔ ደረጃ የሰራ ሰው ማውቀው የለኝም። አዎ እንዲያው ዝም ብሎ የጸጋዬን ስራዎች ነካክተው ያሳተሙ ሰዎች ሊኖሩ ይችላሉ። ግን በሚኪ ደረጃ የበሰለ ትንታኔ የሰራበት ሰው የለም። እኔም ደግሞ እሱን ተከትዬ ነው ለመስራት የሞከርኩት። እንግዲህ መጽሐፉ እንዳልከው በጣም ጥሩ ተቀባይነት አለው። በነገራችን ላይ ሁለተኛው እትም በቅርቡ ይወጣል። የመጀመሪያው እትም በወጣ ጊዜ ጥሩ ስርጭት ነበረው፣ ጥሩ አንባቢ ነበረው፣ ጥሩ ተቀባይነት ነበረው። ነገር ግን philosophical የሆኑ አንዳንድ term ኦች ነበሩበት፣ አንዳንድ አገላለጾች ነበሩበት። እኔም ያው በጸጋዬ ስራ ውስጥ ፍልስፍና አለ፣ ፍልስፍናው ደግሞ ይሄን ይሄን ይመስላል ብዬ ነው ለማሳየት የሞከርኩትና አንዳንድ የተጠቀምኳቸው የፍልስፍና terminology ዎችና የፍልስፍና jargons የሚባሉት መብራራት የነበረባቸው እኔ ግን ዝም ብዬ ቁጭ ቁጭ ያረኳቸው ነበሩ። Almost የ80 ገጽ ጭማሪ ኑሮት ያን ጊዜ ሲታተም 242 እንደዚህ አካባቢ ነበር። አሁን ወደ 315 16 ገጽ ሆኖ በቅርቡ ለአንባቢያን ይደርሳል። ግን እሱ መጽሐፍ ያን ያክል እንዲገን ያደረገው የጸጋዬ ገናናነት ነው እንጂ የኔ የስራ quality ነው ብዬ መናገር አልችልም።
ግን ለስነ ጽሁፍ እኔ እዛው ጽሁፉ አካባቢም በደንብ ስንቆይ የምናውቃቸው የሚገቡን ነገሮች አሉ። በተለይ አንድን ስራ፣ አንድን ታሪክ መንገር የምንችልበት መንገድ ወይም ደግሞ የምንነግርበት መንገድ ለተቀባይነቱም ለውድቀቱም ውጤት ነው ተብሎ ይታመናል። ምናልባት ደሱ አንተ ያቀረብክበት መንገድ ለተቀባይነቱ ሚና አለው ብዬ አስባለሁ፣ ፍልስፍናው ላይ በደንብ በመግባትህ። እንደው ግን አንድ ቀን በደንብ ቀጠሮ ይዘን የጸጋዬን ፍልስፍናዎች አንተ እንዴት ፍልስፍና እንደሆኑ እንደተረዳህ ማወቅ እፈልጋለሁ።
ደስ ይለኛል። ማውራት እንችላለን። በማንኛውም ሰዓት በሰፊው ማውራት እንችላለን። እንዳልከው አቀራረቡም ትንሽ ወጣ ያለ ነው። አንድ ዲሲፕሊን መርጬ በፍልስፍና ውስጥ ነው ጸጋዬን ያየሁት። እኔ የፍልስፍና ተማሪ ስለነበርኩኝ የመመረቂያ ወረቀቴም በተመሳሳይ ጸጋዬ ላይ ስለሰራው እሱ ነው ወደ መጽሐፍ የተስፋፋው። በጸጋዬ ስራዎች ላይ መመረቂያ የሰሩ ብዙ ሰዎች አሉ። ግን ወይ የ linguistics ተማሪዎች ናቸው፣ ወይ የስነ ጽሁፍ ተማሪዎች ናቸው፣ ወይ የቲያትር ተማሪዎች ናቸው። እና አሁን የስነ ጽሁፍ ተማሪዎች ከገጸ ባህሪ ቀረጻ አንጻር ሊያዩት ይችላሉ። የቲያትር ተማሪዎች ከቲያትር ቴክኒክ አንጻር ሊያዩት ይችላሉ። የ linguistics ተማሪዎች ደግሞ ከጸጋዬ ቃላተ ፈጠራ አንጻር ሊያዩት ይችላሉ። እንዲህ አይነት ነገሮች ስላሉ ያን ያህል ጎልቶ በመጽሐፍ ደረጃ መውጣት የቻለ ነገር እስካሁን እንግዲህ ወይ እነሱ ስላላሰቡበት ሊሆን ይችላል። እኔ ግን ሰውየው ፈላስፋ ነው፣ በስራዎቹ ውስጥ ፍልስፍና አሉ፣ ይሄን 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 ይመስላል ብዬ ማቅረብ መቻሌ ትንሽ ትኩረት ስቦ ሊሆን ይችላል። አዎ።
ደስ ይላል። ሁለተኛውም ወጥቶ ደግሞ እንዲሁ አንባቢ ጋር ደርሶ ተወዳጅነት እንደሚያገኝ እምነታችን ነው። ቢያነቡት ደስ ይለኛል። በዚህ አጋጣሚ ውድ ተመልካቾች የጸጋዬ ገብረመድኅን ስራዎችና ፍልስፍናዎች ደሳለኝ ስዩም አግኝታችሁ ብታነቡት በጣም የምትወዱት መጽሐፍ ነው። በዚህ አጋጣሚ እሺ፣ ከየት እንነሳ ደሱ? ከየካቲት 12 እንነሳ። እንግዲህ ታሪካዊ ወር ነው ብለናል የካቲት። ከዛ ታሪኩ የሚጀምረው ከመጀመሪያው ከዚህ ከ12ቱ ስንጀምር ነው። ከዛ 23 አለ፣ ከዛ 26 አለ። እነሱ እናነሳለን። አንተ እንደውም ብዙ ጊዜ 6 ኪሎ አካባቢ ታዘወትራለህ። ያው ግቢም አካባቢ ስለምትቆይ እዛ አካባቢ ታዘወትራለህ እና እኔ ምን ይሰማኛል፣ 6 ኪሎ አካባቢ ስሄድ እነ ሞገስ አስገዶም ይመጡብኛል፣ እነ ጸጋዬ ደቦጭ ይመጡብኛል፣ እነ ስምዖን ይመጡብኛል። እና እንደው የየካቲት 12 መስዋዕትነት ድፍረት፣ በተለይ የወጣትነት ድፍረት ምን ይዞ መጣ የሚለውንም እናነሳለን። የካቲት 12 በኢትዮጵያ ታሪክ ውስጥ ምን መልክ አለው?
ግን ስለ የካቲት 12 ከማውራት በፊት እኔ መጀመሪያ የካቲት ለኢትዮጵያውያን የሚለውን ብናየው የተሻለ ይመስለኛል። ምክንያቱም የካቲት በኢትዮጵያ ውስጥ በጣም ታሪካዊ የሚባል ወር ነው። እንግዲህ በወር ደረጃ በጣም colorful የሆነው፣ በጣም አስደሳቹ ምናምን መስከረም ነው። አሁን ስለ የካቲት ብዙ ጊዜ ስናነሳ እንዳልከው የሀዘንና የደስታ፣ ብዙ ጊዜ ወይ ጦርነት ወይ ፖለቲካ ነው የካቲት ላይ ያለው። እንዲሁም እንደ ውበት ምናምን ብዙ የተዘፈነለት ስለ መስከረም ነው። ስለ ውበቱ፣ ስለ እንቁጣጣሹ፣ ስለ ፍሬያማው፣ ስለ ጸደዩ፣ ስለ ምናምን ስለ መስከረም ሲዘፈን ታያለህ። ነገር ግን የካቲት በኢትዮጵያ ታሪክ ውስጥ ሁነኛ ሁነኛ ነገሮች የተከሰቱበት ነው። ክፉም ደጉም ቅድም እንዳልከው ለምሳሌ ወያኔ የተመሰረተው በየካቲት ነው። ማለት ክፉም ደግም እንግዲህ ወያኔ ለሆኑ ሰዎች ክፉ ማን ነው ደግ ነው፣ ለሆኑ ደግሞ ክፉ ነው። በየካቲት ወር ውስጥ ትላልቅ ጦርነቶች ተደርገዋል። ለምሳሌ የካቲት ግርግር ነው ደርግን ይዞት የመጣው። የኃይለ ሥላሴ መንግስት እንዲወድቅ የካቲት ወር ሚና ነበረው። በየካቲት ወር ውስጥ ብዙ አይነት ፓርቲዎች ተቋቁመዋል። ብዙ ድርጅቶች ተመስርተዋል። ብዙ ንቅናቄዎች ተመስርተዋል። ብዙ ጦርነቶች ተደርገዋል። ብዙ አይነት ታሪካዊ ክስተቶች ተፈጥረዋል። ለዚህ እኔ ምንጩ የሚመስለኝ ምንድን ነው? የኢትዮጵያ ታሪክ ለምሳሌ ኢትዮጵያዊ በብዛት ሁሉ በብዛት ሳይሆን almost እንግዲህ ወደ ኋላ ዘመን ስንመለከት ሁሉም ወታደር ነው፣ ሁሉም ገበሬ ነው፣ ሁሉም የሃይማኖት ሰው ነው። ስለዚህ ከወቅት ጋር ነው የሚሄደው ማለት ነው። ለምሳሌ ፋሲካ ጾም ሲመጣ ሁሉም ወደ ጾም ጸሎቱ ወደ ንስሐው ይሄዳል። መጋቢትና ግንቦት ሲመጡ ደግሞ ወደ እርሻው ያመራል። መስከረም፣ ጥቅምት ወደ አጨዳው ያመራል። እንደዚህ እና የካቲት የምትለው ወር ከየትኛውም የግብርና እንቅስቃሴ ነፃ ነው። ለምሳሌ አፄ ምኒልክ እኮ ወደ አድዋ ሲዘምቱ ጥቅምት ላይ ነው ወሎ ላይ ገበሬውን የሰበሰቡ የክተት አዋጁን። ግን ያ ሁሉ ምንድን ነው? የዝግጅት ጊዜ ነው።
የዝግጅት፣ የጉዞ እና ዋናው ጦርነት የተደረገው የካቲት ላይ ነው። የካቲት ዝናብ የለም፣ ጭቃ የለም፣ ደመና ጉርምርምታ የለም፣ መብረቅ የለም፣ ይመቻል። የእርሻ ስራ የለበትም። የአጨዳ፣ የመውቃት፣ የምናምን ስራዎች በአንጻራዊነት ከሌላው ጊዜ በጣም ነፃ ናቸው።
እነዛኞቹን አልፎ የሚመጣውን የሚጠብቅ።
አዎ፣ የሚመጣውን የሚጠብቅበት የ transition ጊዜ ነው እንዳልከው። እና እሱ ይመስለኛል እኔ የካቲት በጣም ታሪካዊ እንዲሆን ያደረገው። እንግዲህ ይሄ ከሆነ የመጀመሪያው የኢትዮጵያ የካቲት ትልቁ መነሻ ብዬ የምወስደው እኔ የአድዋ ጦርነት የተካሄደበት፣ እንግዲህ የካቲት 23 ድሉ ዋናው ድል የተመዘገበበትና ጦርነቱ የተደመደመበት ነው። ከዚያ በፊት በየካቲት ወር ብዙ ጦርነቶች ነበሩ፣ ብዙ አውደ ውጊያዎች ነበሩ። በእነዚህ አውደ ውጊያዎች ላይ ኢትዮጵያውያን ያሸንፉ ነበር። ግን የመጨረሻ ጣሊያን የተንኮታኮተው የካቲት 23 ነው። የካቲት 23 እንግዲህ በዓለም ታሪክ አዲስ ነገር የተጻፈበት ነው። ነጭ የሚባለው ፍጡር በቃ ጥቁር እየገዛ እንዲኖር፣ ጥቁር እንደ by the way ትላልቅ የሚባሉ የዓለም ምሁራንና ፈላስፎች ሳይቀሩ እኮ በሰው ዘር መካከል ለምሳሌ እንደነ ካንት አይነቶቹ፣ ኢማኑኤል ካንት ሰውን እስከ መደልደል ደርሰው ነበረ። ቁጥር 1፣ ቁጥር 2፣ ቁጥር 3፣ ቁጥር 4፣ በቃ ይሄ አፍሪካዊ ቁጥር 4 ነው። በቃ almost የጋማ ከብት ብሎ ነው እሱ የሚገልጸው፣ ለጭነት አገልግሎት ለምናምን የምታውለው አይነት እና ደግሞ ትንሽ ካሰለጠንከው በጦርነት ይረዳሃል አይነት በዚያ ደረጃ አናንቀው የሚገልጹት እብሪት ላይ የነበሩበት ያንን ነው የአድዋ ድል፣ የካቲት 23 ድል የቀየረው። በዓለም ላይ አዲስ ታሪክን የተፈጠረው። By the way ጣሊያኖች እኮ ጣሊያን ውስጥ ሰልፍ ወጥተዋል። ሰልፍ የወጡት እንኳን ደስ ያለህ ምኒልክ እያሉ ነው። ለምን? የእነሱን መሪዎች ለማበሳጨት፣ አልቻላችሁም ልቀቁልን እስከ ማለት። እና እንግዲህ የካቲት 12 ታሪክ ከዚህ ነው የሚመጣው። እነሱ 40 ዓመት ታጥቀው ተዘጋጅተው ነገሮችን አስተካክለው ይዘው መጡ። የካቲት 12 ምንድን ነው የተከሰተው? ገነተ ልዑል ቤተ መንግስት የሚባለው ይሄ አሁን 6 ኪሎ ዋናው ግቢ፣ እዚያ ውስጥ ኔፕልስ የምትባል የእነሱ እንትን አለች፣ ደሴት ነገር ትመስለኛለች። የዚያ ንግስት አለች እና እሷ ስለወለደች ነግራዚያኒ የደስ ደስ እስኪ ተሰብሰቡና ብለው ድሆችን ሰብስበው እንጋብዛቸው፣ እርጥባን እንስጣቸው።
ምናልባት እኮ እነዚህን ድሃዎች እንጋብዛቸው ብለው ሊሆን ይችላል።
አዎ፣ እርጥባን ነው እንደውም። አዎ፣ እርጥባን ምንድነው ሳንቲም ማርትሬዛ እንሰጣቸዋለን ብለው ወደ 3000 ሰው ተሰብስቦ ነበር ነው የሚባለው እዚያ ቦታ ውስጥ።
ከያለበት ይጠራ።
አዎ፣ አዲስ አበባ ውስጥ የነበሩ፣ አዎ። እና እዚያ ገነተ ልዑል ቤተ መንግስት 6 ኪሎ ዋናው ግቢ ማለት ነው። አሁን እዚያ ተሰብስበው ወደ ቀን 6 ሰዓት አካባቢ ነው የመጀመሪያ ቦምብ ፈነዳ የሚባለው። ለካ እነሱ ጋር በአስተርጓሚነት ይሰሩ የነበሩት ናቸው። ሁለቱም by the way የሰሜን ኢትዮጵያ ሰዎች ናቸው። እንግዲህ ያን ጊዜ ኤርትራ ምናምን የምንለው ነገር ስለሌለ ማለት ነው። የሰሜን ኢትዮጵያ ሰዎች ናቸው። ሞገስ አስገዶምና አብርሃ ደቦጭ እነሱ የተቀናጀ ወደ ሰባት ቦምብ ነው የጣሉት እና እነሱ ጣሊያኖቹም ፈርተው በየጠረጴዛው ስር፣ ይሄ ማነው እነ ግራዚያኒ መጀመሪያ ቦምብ ሲፈነዳ ጠረጴዛ ስር ነው የተደበቀው። ከዚያ በየሆነ interval ቦምብ ይወድቃል። ወደ 30 ምናምን ሰዎች ቆሰሉ ከነሱ። አዎ። እና እንዲያውም ማነው ጳውሎስ ኞኞ በጻፈው መጽሐፍ ውስጥ፣ የኢትዮጵያ ታሪክ ውስጥ በጊዜው የነበሩትን እማኞች ገለጻ ሲገልጽ በሰዓቱ ምን እንደተፈጠረ ራሱ ማወቅ አልተቻለም። ማወቅ አልተቻለም። ምንድን ነው የተፈጠረውና ጣሊያኖች ኢትዮጵያውያንን ሲያዩ ይበረግጋሉ። ኢትዮጵያ ደግሞ በብዛት እዚያ የነበረው እንትን ነው፣ ድሃ ሆኖ በቃ በዚያ ድግስ ላይ ተገኝቶ የዕለት አይነት ነገር ተሳትፎ ለማድረግ የተገኘ ነበርና እኒህ ጣሊያኖች ሊፈጁን ነው የሰበሰቡን አይነት ምልከት፣ ጣሊያኖቹ ኢትዮጵያውያኖቹን ይርቃሉ፣ ይፈራሉ። እነዚያም እና ምን እንደተፈጠረ ማንም በሰዓቱ የሚያውቅ የለም። ከተወሰነ ቅጽበት በኋላ ግን ጣሊያኖቹ ነገሩን ማጤን ሲጀምሩ የተጎዱት በሙሉ ጣሊያኖች ናቸው። ስለዚህ ተኩስ የከፈቱብን አበሾቹ ናቸው፣ ኢትዮጵያውያን ናቸው ብለው ወዲያውኑ የመልስ እርምጃ መውሰድ ጀመሩ።
ቦምቡም የተወረወረው እነሱ ያሉበት
እነሱ ያሉበት ላይ ነው። ልክ ነህ። እሱ ላይ ነው የተወረወረባቸውና ሊፈጁን። አሁን እንግዲህ ይህች ፍርሃት ምንድናት መሰለች? የካቲት። ምክንያቱም በየካቲት ነው ያን ጊዜም የምኒልክ ሰራዊት ጣሊያን ዱቄት ያደረገው በየካቲት ነው። እንግዲህ ቀና ብለው ሲያስቡ ለካ የካቲት ወር ናቸው። ኦ እነዚህ ሰዎች እንግዲህ ጊዜያቸው ደረሰ ነው። እና ምንድን ነው የተደረገው በሰዓቱ? ብዙ ጦረኞች ነበሯቸው። የጣሊያን ወታደሮች ነበሩ። ከትሪፖሊ ከሊቢያ ያመጧቸው ወታደሮች ነበሯቸው። ምክንያቱም ትሪፖሊም የነሱ ቅኝ ግዛት ስለነበረች ከኤርትራ የሚያመጧቸው ወታደሮች ነበሩ። ከዚህ ከሰሜን ኢትዮጵያ የሚያመጧቸው ደግሞ ወታደሮች ነበሯቸው። ግን በጣም የሚገርምህ ግን አንድ ማለት መመስከር የሚገባን ከኤርትራ የመጡት ወታደሮች ንጹሕ ሰው ላይ አንተኩስም ብለው አመፁ። የተደረገው ምንድን ነው? ወዲያውኑ በቃ ጊዜው ትዝ ሲላቸው የካቲት ስለሆነ እነዚህ አበሾች ከተነሱ ስለማንችላቸው ያገኛችሁትን አበሻ ፍጁ ነው የተባለውና መተኮስ አንድ ቀን እንኳ ተኩሶ ማያውቀው ጋዜጠኛም ይሁን ሹፌርም ይሁን ምንም ይሁን ዝም ብሎ ያገኙ አበሻ ላይ እየተኩስ ነበርና በጣሳ በጣሳ ደግሞ ቤንዚን ይሰጧቸዋል። ያን ቤንዚን ይዞ ያ ቤንዚን የቻለውን ያክል ቤት ነው የሚያቃጥለው ማለት ነው። እና ከኤርትራ የመጡት ወታደሮች አንተኩስም አሉ። ለምንድን ነው የማትተኩሱት? አይ አልታጠቁም፣ ያልታጠቀ ሰው ላይ እኛ አንተኩስም ነው። ይሄ ከፍ ያለ ሞራል በባንዳነት ነው የመጡት፣ ጣሊያንን ተከትለው ነው የመጡት። ግን ይሄ ትልቅ ማተብ ይመስለኛል። እኔ አሁን ኢትዮጵያ ባለፈው በቆየችበት ጦርነት ውስጥ ወሎንና አፋርን የወረረው የወያኔ ሰራዊት የ80 ዓመት መነኩሴ ደፈረ ሲባል ስሰማ፣ ሕፃን አረደ ሲባል ስሰማ፣ ክምር የእህል ክምር አቃጠለ ሲባል ስሰማ፣ እንስሳትን ረሸነ ሲባል ስሰማ ምን ያህል የሞራል መዝቀጥ መሆኑን የምትገነዘበው እንዲህ አይነት ማነጻጸሪያ ስታገኝ ነው። እነዚያኞች ጣሊያን እንኳን ተከትለው መጥተው አይ እንትኖቹ ጋር አንተኩስም፣ ምክንያቱም ጠበንጃ አልያዙም። ጠበንጃ የያዘ ከሆነ እንገጥማለን፣ እሱ የሚተኩስ እኛ የምንተኩስ፣ ግን እንዴት ንጹሐን እንገላለን ብለው እነሱም ገለዋቸዋል። By the way ጣሊያኖቹ ረሽኗቸዋል፣ ኤርትራውያኖችን ማለት ነው። እና በጣም ብዙ ግፍ ነው የተፈጸመው። ያን ጊዜ የካቲት 12፣ 13፣ 14 ነው ግድያው የነበረው። ያን ጊዜ አሁን የካቲት 12 ያንን ቦምብ ከመጣላቸው በፊት ሞገስ አስገዶም ምን አድርጎ ነበረ? ባለቤቱን ወደ ደብረ ሊባኖስ ገዳም ልኳት ነበረ። ማለት ከዚህ አይነት እሱ እንደሚሞት አውቆት ነው የገባው። ምክንያቱም ወደ ጦርነት እየገባ ነው፣ እንደሚሞት አውቆት ነው የገባው። ግን ቤተሰቦቹ ላይ ጉዳት እንዳይደርስ ባለቤቱን ወደ ደብረ ሊባኖስ ገዳም፣ ምክንያቱም ምንም ቢሆን ጣሊያኖቹ ክርስቲያን ናቸው ተብሎ ይታሰቡ ነበረ። አሁንም ወደ ኋላ እንመለስና የካቲት 23 የአድዋ ድል ላይ በጣም ብዙ ነጮች ተማርከው ነበረ። ብዙ ጣሊያኖች ተማርከው ነበረ። ብዙ የኤርትራ ባንዳዎች ተማርከው ነበረ። ብዙ የትግራይ ባንዳዎች ተማርከው ነበረ። በባንድነት ያገለግሉ የነበሩ ማለት ነው። እና በተለያየ ማነው ስሙ ጣሊያንን ደግፈው ይንቀሳቀሱ የነበሩ በጣም ብዙ አበሾች ተማርከው ነበረ። በጊዜው ምንድነው አፄ ምኒልክ ያደረጉት? በየራስ ከሌ ራስ ከሌ ራስ ከሌ የሚመሩት ጦር አለ። በየሚመሩት ማንን ማረክ፣ እንደዚህ እንደዚህ ማርክ ያለው በእነዚህ ነጮች አደራ ሰጥቻለሁ፣ እንዳይርባቸው እንዳይጠማቸው፣ ምንም አይነት ፍላጎት ኑሯቸው እንዳይከፉ ባገሬ፣ ምክንያቱም እኔም ክርስቲያን ነኝ እነሱም ክርስቲያን ናቸውና በሰው ሀገር መጥተው እንዳይጉላሉብኝ።
ትልቁ ልዕልና እዛ ጋር
ትልቁ ልዕልና already ጦርነቱን አሸንፈናቸዋል። የአፄ ምኒልክ አሁን recognition እዚህ ጋር ደስ የሚል ምንድነው ክርስቲያን ናቸው ማለት እንግዲህ ጣሊያኖችም ክርስቲያን ናቸው እኔም ክርስቲያን ነኝ ማለት የልዕልና ጉዳይ ይገባቸዋል ነው ሀሳባቸው ይመስለኛል። እና እግዚአብሔርን ይፈራሉ ከሚል እሳቤ ግን ጣሊያኖቹ ምን ያህል ክፉ እንደነበሩ በየካቲት 12 ነው የምንመለከተው። የመጀመሪያው ያደረጉት ጉዳይ ምንድን ነው? ደብረ ሊባኖስ ጦር ሰራዊት መላክ ነው። መነሻዋ ምንድናት? የሞገስ አስገዶም ሚስት እዚያ መገኘቷ ነው። እና እዚያ የተገኘ ካህን መነኩሴ፣ አሁን መነኩሴ እንግዲህ ተመልከት፣ እንዲሁ በአሁኑ ዘመን እንኳን አንዳንድ የምትጠራጠረው ነገር ይኖራል። አይ ይሄ እያጭበረበረ ነው ቀሚስ ለብሶ ነው ብለህ ዘመኑም ስለሚፈቅድ፣ ያን ጊዜ ግን በዚያ ደረጃ ካህን የተባለ መነኩሴ የተባለ በሙሉ ነው ያስፈጇቸው ደብረ ሊባኖስ።
የምር አማኞች ናቸው እዛ ያሉት። ደግሞ ደብረ ሊባኖስ በጣም ትልቅ ክብር፣ ትልቅ ስም ያለው ነው።
በጣም።
በተለይ በእምነቱ ተከታዮች።
በጣም by the way በኢትዮጵያ መንግስቱም ውስጥ እኮ ተሳትፎ ከነበራቸው ገዳማት አንዱ ደብረ ሊባኖስ ነው። ልክ አክሱም አለችበት፣ ዳጋ እስጢፋኖስ፣ ዳጋ እስጢፋኖስ ሳይሆን ሐይቅ እስጢፋኖስ፣ ሐይቅ እስጢፋኖስ አለበት። ሌላኛው ራሱ እንትን ነው ደብረ ሊባኖስ ነው። በኢትዮጵያ መንግስት ውስጥ ውክልና ያላቸው ማለት ነው። እና በዚያ ደረጃ ክርስቲያን የተባሉት ክርስቲያኖችን ሄደው ፈጁ። የመጀመሪያው ቂማቸው ከዚህ ነው የሚጀምረው። አዲስ አበባ ላይ ወታደር የተባለ ወይም ወታደር ያዋጣ ቤተሰብ እየተፈለገ ነው የተፈጀው።
ጭካኔያቸውን እያሳዩን ነበረ። እንግዲህ እዛ ጋር የአድዋውን ስናስብ ክርስቲያኖች ናቸው የሚል ልዕልና፣ ርኅራሄ፣ እዚህ ጋር ደግሞ ተቃራኒ የሆነ መንገድ ነው እያየን የነበረው።
That is how አፄ ምኒልክ ምንድን ነው ያደረጉት? ከጣሊያን ጋር የተባበረን አበሻ ቅጣት ቀጥተዋል። እንደየጥፋቱ የሚገባውን ቅጣት ሰጥተዋል። ጣሊያኖቹ ግን ምርኮኞች የነበሩትን ማለት ነው። ምርኮኛ የነበሩ ባንዳዎችን ከትግራይ ይሁን ከኤርትራ ይሁን ከምን ይሁን ግን አገርህን ለጠላት አሳልፈ መስጠት አልነበረብህም ብለው ቅጣት ቀጥተዋል። ጣሊያኖቹን ግን እንዳይረባቸው እንዳይጠማቸው ትዳር ቢፈልጉ እንኳ እንዲያገቡ ፈቅደውላቸው በነፃ ሁሉ ለቀዋቸው በነፃ ከመንግስታቸው ጋር ደብዳቤ እንዲጻጻፉ፣ ምክንያቱም በጦርነት አንድ ጊዜ ተሸንፈዋልና ምንም እንግዲህ የተሸነፈን ሰው by the way በኢትዮጵያ culture ውስጥ ምን አለ መሰለህ፣ ጠላት ከጀርባው አይመታም። ፊት ለፊት ገጥመህ ቀጠሮ ይዘህ ዳኛ ሰይመህ በለ እንግዲህ መጀመሪያ ወደ ጦርነት አትሄድም፣ ወደ ግጭት አትሄድም። አሁን የሁለት እረኞች እኮ የትግል ግጥሚያ ሊሆን ይችላል። ግን ተው ኧረ ተወኝ ምናምን ስትል ስትለምን ቆይተህ በኋላ በዳኛ ፊት በተመልካች ፊት ፊት ለፊት ገጥመህ እንጂ ሰውየው መጸዳጃ ላይ በተቀመጠበት ጊዜ፣ ሱሪውን አውልቆ በተኛበት ጊዜ፣ ወይ በሆነም ታሞ በተኛበት ጊዜ፣ ወይ ከኋላው ሄደህ በፍጹም ልታረግ አትችልም። እና በአፄ ምኒልክ ጊዜ የነበረው ልዕልና ያ ነበረ በአድዋ ጊዜ ያሳዩትና ጣሊያኖቹ ግን የዚህ ፍጹም ተቃራኒ መሆናቸውን ነው በየካቲት 12 ያሳዩን። እንዳልኩ ክርስቲያኖቹን ፈጁ። ክርስቲያኖቹ ብቻ ሳይሆን ደግሞ ይህን ዓለም ጥለው የመነኑ መነኮሳትን፣ አገልጋይ ካህናትን ሁሉ ፈጁ። በኢትዮጵያ ፖለቲካ ላይ ደግሞ የነቃ ተሳትፎ አላቸው የሚባሉትን ብዙዎችን ፈጁ፣ የተማሩ የሚባሉትን። በነገራችን ላይ ያን ጊዜ እኮ ፊደል የቆጠሩት የተወሰኑት ነፍሳቸው የተረፈው ብዙዎቹ በስደት ሆነው ነው። እንደነ ዮፍታሔ ንጉሴ የነበሩት፣ እንደነ ህሩይ ወልደ ስላሴ የነበሩት፣ አሁን ብዙ መጽሐፍ ያበረከቱልን፣ ብዙ ትላልቅ ስራ እየሰሩ፣ አዎ፣ እነዚህ ሰዎች የተረፉት ያን ጊዜ በስደት ስለነበሩ ነው እንጂ ብዙዎቹ ፈጅቷቸዋል። የተማሩ የሚባሉትን ፊደል ቆጥረዋል፣ ነቅተዋል፣ ፖለቲካ ገብቷቸዋል፣ ህዝብ እያነቁ ነው የሚባሉትን በአግባብም አይደለም የገደሏቸው፣ በአካፋ ሳይቀር ጨፍጭፈው ነው። By the way 6 ኪሎ ያለው ሚካኤል ቤተክርስቲያን አካፋው ሚካኤል ነው የሚባለው። አካፋው ሚካኤል ማለት ነው ማርቆስ ጋር ያለው ማለት ነው። አዎ፣ ራሱ ማርቆስ ቤተክርስቲያን ውስጥ ሚካኤል ቤተክርስቲያን ሚካኤል ታቦት አለና አካፋው ሚካኤል ተብሎ የሚለየው በምንድን ነው? የካቲት 12 በአካፋ ነው የፈጇቸው፣ በአካፋ በዶማ ነው የጨፈጨፏቸው። እና የጳውሎስ ኞኞ መጽሐፍ በጣም በሚገርም ሁኔታ ይገልጸዋልና ተኩሰው ማያውቁ ሁሉ ተኩሰዋል። በቃ መለማመጃ። እንዲሁም አንዱ እንትን ሲል ሲዝናና እህ ዛሬ እጄን ደከመኝ ቦምብ ስወረውርበት የዋልኩኝ። በዚህ ደረጃ ሰዎችን እንደ እንስሳ የፈጁትና በ3 ቀን ውስጥ 30,000 ሰው ነው የጨረሱት። 30,000 ሰው ማለት እንግዲህ እኮ ያን ጊዜ የኢትዮጵያ ሕዝብ ምን ያህል ይሆን ነበረ፣ የአዲስ አበባ ከተማ ነዋሪ ምን ያህል ይሆን ነበር ብለህ ስታስብ almost እና ከዚያ በኋላ ደግሞ ጨርሰናቸዋል፣ ፈጅተናቸዋል፣ አበሾች እንዳይነሱ አድርገናቸዋል የሚል አይነት እብሪት ነው በጊዜው ያሳዩትና በሞራል ደረጃ ከኛ በጣም ማለት ሊወዳደሩ ማይችሉ የዘቀጡ መሆናቸውን ይሄንን ደግሞ በነገራችን ላይ አሁንም እኮ ማየት እንችላለን። 30,000 ሰው በ3 ቀን ተፈጅቶብህ በአሰቃቂ ሁኔታ ተገሎብህ፣ ዛሬ ግን አንድን ኢትዮጵያዊ ብትጠይቀው ስለ ጀግንነቱ ነው የሚነግርህ። Already ጣሊያንን አሸንፈናታል፣ አሁን በሁለተኛውም ጦርነት አሸንፈናታል፣ አለቀ። እነሱ ብዙ ጭካኔ ብዙ ግፍ ሰርተዋል። ግን ስለዚያ ቂም አይደለም የሚብከነከነው አበሻው። እነሱ እኮ እንደዚህ አድርገውን እኮ ወደሚል ቂም አይደለም የሚሄደው። አሸንፈናቸዋል፣ እነሱ አሁን ተራ ናቸው፣ ከመጡም እናሸንፋቸዋለን። ይሄ ሞራል ልዕልና ልዩነት ነው። እና እንግዲህ የካቲት 12 እንዳልኩ ምንጩ የካቲት 23 ነው። የካቲት 23 ውርደት የካቲትን እንዲፈሯት፣ ጣሊያኖች የካቲትን እንዲፈሯት
የሆነ መንፈስ አለ፣ ከኢትዮጵያውያን ጋር የሚተሳሰር የሆነ መንፈስ አለ።
አዎ።
እብደታቸው ይነሳባቸዋል። ኃይል እንዳለን አይነት ነገር ነው የሚያምኑት።
እውነት ነው። ወረራውን እኮ የጀመሩት 1928 ዓመተ ምህረት ነው። ሁለተኛውን ዙር ወረራ የጀመሩት። ይሄ ግፍ የተፈጸመው በአመቱ የካቲት 12 1929 ዓመተ ምህረት ነው። እስከዚያ ድረስ አሉ የአርበኛ ውጊያ የሚያካሂዱ በየቦታው አሉ። የሸዋ አርበኞች አሉ፣ የጎጃም አርበኞች አሉ፣ የሸዋ ማን ነው የዚህ የወሎ አርበኞች አሉ፣ የጎንደር አርበኞች አሉ። በየቦታው አሉ አርበኞች። እንግዲህ by the way የሸዋ አርበኛ ሲባል ጉራጌ ሸዋ ነው፣ አርሲ ሸዋ ነው፣ አምቦ ሸዋ ነው። እነዚህ በሙሉ ያጠቃለለ ነው እና ያን ያህል ውጊያ ነበረባቸው። በዚህ ደረጃ ግን አለቃቸውን ግራዚያኒን እስከ ማጥፋት የደረሰ አሆ ስለዚህ እቺ የካቲት መጣች አይነት ይመስለኛል ድንጋጤያቸውና ልክ የድንጋጤ አይነት መፍጨርጨር ነው። ልክ ዋና ማይችል ሰው ድንገት ውሃ ውስጥ ቢገባ ያገኘውን ለመጨበጥ የዚህ አይነት እነሱ የሚያገኙት ፊታቸው ላይ ያገኙትን በሙሉ ሕፃንም ሴትም ምንም መግደል ነው፣ መጨፍጨፍ ነው።
ከተማዋ በጣም ይሄ የ3 ቀኑ ጭፍጨፋ ሬሳው በየቦታው ነው የተከመረው። ሜዳው በሙሉ የደም አበላ ነው የሚታይበት። ከዛ ቀን በኋላ የከተማው ጠረን የአስክሬን ጠረን እስከ መሽተት።
የሚገርምህ እሱ ብቻ ሳይሆን የገደሉትንም ገድለው 30,000 ሰውም ጨፍጭፈው ፍርሃታቸው ስላለቀቃቸው ወይ ደግሞ መግደል ስለሰለቻቸው ይመስለኛል ብዙዎችን ደግሞ አስረው ብዙ ቦታ ያንገላቱ ነበረ። ሶማሌ እስር ቤት ነበራቸው በረሃ ውስጥ። እዚያ እስር ቤት ውስጥ ብዙ አበሾችን እየወሰዱ ያጉሩ ነበረ። ያ ቦታ ሶማሌ ማለት ሶማሊያ የምትባለው ሀገር ማለት ነው። የኛው ሶማሌ ሳይሆን ሶማሊያ የምትባለው ሀገር እዚያ ወስደው ያጉሩ ነበረ። ያ ቦታ በኢትዮጵያውያን በኑሮ እንትን አይታወቅም። ከዚህ ከመሀል ሀገር አፍሰህ የደጋ ሰው ወስደህ እዚያ ስታስር አያውቁትም ነበርና ምንድነው ያደርጓቸው የነበረው? ለ2 ለ3 ዓመት እዚያ አስረዋቸው ውሃ እንዳያገኙ፣ ምግብ እንዳያገኙ፣ ምግብም እንኳን ይላሉ። አሁን ይህን ታሪክ ከጻፉት ውስጥ አንዱ ተመስገን ገብሬ ነው። ጳውሎስም ጽፎታል። ምግብ እንኳን እዚያ የነበረ ሰው ምግብ ብለው የሚሰጧቸው እላዩ ላይ ትላትል የነበረበት የሻገተ የበሰበሰ ነገር ነው የሚሰጧቸው። ሰው ሲርበው ያን ይበላል፣ ይሞታል። እና ብዙ የእንትን ስራ ያሰሯቸው ነበር፣ የጉልበት ስራ ያሰሯቸው ነበረ። ውሃ የሚጠጣ ጠፍቶ የውቅያኖስ ውሃ ይጠጡ ነበር። የውቅያኖስ ውሃ ጨዋማ ነው፣ ያ ሰዎችን ይገል ነበረ። ለአንድ ሰው የተሰራች ድንኳን ውስጥ አራት አምስት ሆነው እንዲቀመጡ በዚያ ሙቀት ውስጥ ማለት ነው። በዚያ ደረጃ አንገላተዋቸዋል። እና የተወሰነ ትእዛዝ አላከብርም ያለ ወይ ደግሞ የሆነ የተለየ እንቅስቃሴ አሳይቷ የሚባል ካለ እጃቸውንና እግራቸውን እንደዚህ ለኋላ ያስሯቸውና ዛፍ ላይ ለ3 ቀን ያንጠለጥሏቸዋል በገመድ ጀርባቸውን። እና እንዲሁም የጳውሎስ መጽሐፍ ላይ ምንድን ነው ከእጃቸው ተገንጥሎ ወድቀው የሞቱ ሁሉ አሉ። ተመስገን ገብሬ እንዲያው የሚለው ገና ከዚህ ከአዲስ አበባ ሳይወስዷቸው ውሃ በጣም ውሃ ራሱ ተመስገን እስረኛ ነበረ by the way፣ እና ውሃ በጣም እንቸገር ነበረ። ውሃ አይሰጡንም ነበረ። ሽንት እንኳን የማይገኝበት ቦታ፣ ሽንት እንኳን ልጠጣ ብትል የማይገኝበት አይነት ሁኔታ ውስጥ አጉረውን ነበረ እና ብዙ ሰው ይሞት ነበረ ይላል። በየቀኑ ብዙ ሰው ይሞት ነበር ከእስረኛው መሀል። ከእስረኛው መሀል ሰው ሲሞት እንዲያወጡ እንኳን አይፈቀድላቸውም፣ እንዲቀበሩ እንኳን አይፈቀድላቸውም። እና እንዲሁም ተመስገን በጣም የሚገርም ዘግናኝ የሆነ አገላለጽ ይገልጻል። እና የሆነ ጊዜ ይላል ውሃ መጣንላችሁ ብለው ትሪንታ ኳትሮ በእንትን የሆነች መኪና በጨለማ መጣ፣ መብራት ታበራለች። ልክ ሲያበራ ደክመው የወደቁትን ድመቶች ጢማቸውን እየነጩ፣ ድመቶች የሚላቸው እሱ እንትን ናቸው፣ I think ሽለምጥማጥ ምናምን እንደሚባሉት። እንግዲህ ደክመው የወደቁትን ባዶ እንትን ላይ ስለሆነ ያሰሯቸው የሞቱትንማ እንግዲህ ምን ሊያደርጓቸው ነው የዱር አውሬዎች እንደማለት ነው። እና በዚያ ደረጃ አሰቃይተዋቸዋል። በዚያ ደረጃ የጭካኔ ተግባርን ፈጽመዋል። ይሄ እንግዲህ ፍርሃት የወለደው ነው። ዞሮ የካቲት 12 በኢትዮጵያ ታሪክ ውስጥ ዘግናኙ ነገር የተፈጠረበት ግን እንዳልኩ ኢትዮጵያዊ ትልቅ ነው። ኢትዮጵያዊነት ትልቅነት ነው። ይሄንን እንደ ቂም መነሻ አድርጎ የሚወስደው የለም።
እንግዲህ ይህን ስናነሳ በተለይ የወጣቶቹ ህብረት ትብብራቸው የነ ሞገስን ስናነሳ እንዴት አሁን አንድም ቁጭት የነበራቸው ይሄ ሴራ ሲሴር እንዴት አላወቅንም የሚባል አይነት ቁጭት ነው ያለው። እዛች ቦታ ላይም ያሁላ ትርምስ የተፈጠረው፣ ያሁላ ግራ መጋባት የተፈጠረው ፍጹም ኢትዮጵያውያን በቃ በእኛ ግዛት ስር ናቸው፣ በእኛ ሀገር ስር ናቸው እና ማንም ደፍሮ ይህንን ነገር ሊያደርግ አይችልም፣ ለዛውም እንደዚህ አይነት አመቺ ሁኔታ ላይ ሊያደርግ አይችልም የሚል ነው። ግን እንደ ወደሱ የወጣቶቹ በዛ ደረጃ መርቀቅ በጊዜው ያንን አይነት ውርጅብኝ ነው ለነሱ፣ እንግዲህ ለነ ግራዚያኒ በጣም ውርጅብኝ ነው እና እዛ ደረጃ ድረስ ለመድረስ ምንድን ነው ገፊ ምክንያቱ?
ኢትዮጵያዊነት ነው። ገፊ ምክንያቱ ኢትዮጵያዊነት ነው። By the way የየካቲት 23 ድል ሲመዘገብ ምንድን ነው መሰለ፣ ጣሊያኖች አገልጋዮች አሏቸው። ከዚህ ከሀበሻ ምድር የበቀሉ አገልጋዮች አሏቸው፣ በአስተርጓሚነት የሚሰሯቸው፣ ወሬ የሚያቀብሏቸው እና በእኛ ስር ናቸው ብሎ ያስባሉ። ግን እውነተኛ ኢትዮጵያዊ ከሆነ የሆነ ጊዜ መቼም ግፍ እያየህ ከግፈኛ ጋር አትተባበርም። የሆነ ጊዜ ለሆድህ ልትታለል ምናምን ትችላለህ። አሁን ባሻዋሎ የሚባሉ ሰው አሉ። ባሻዋሎ ማለት ለጣሊያን የሚሰልሉ የነበሩ ሰው ናቸው። ለጣሊያን መንግስት ይሰልሉ ነበረ። የኢትዮጵያን ወታደሮች እየመጡ እየሰለሉ ለጣሊያን ሪፖርት ያደርጉ ነበረ። እና በስተመጨረሻ ይህን ጦርነት እንዴት እናሸንፍ ተብሎ ሲታሰብ እንግዲያው ማለት ብዙ የ intelligence ስራ አለበት በመሀሉ፣ አፄ ምኒልክና እቴጌ ጣይቱ የተመካከሩት ከነሱ ወገን የሆነ የሆነ ሰው ማግኘት አለብን የሚል ነበረ። ለጣሊያኖቹ ካደሩት በሆነ መንገድ ማግኘት አለብን ይሉ ነበር። እና መጨረሻ ማንን ነው የሚያገኙት? ባሻዋሎ የሚባሉትን ሰው ነው። እና እሳቸውን አምጥተው በሉ እህል ይቅረብ ምናምን ምናምን ተብሎ እቴጌ ጣይቱ ብድግ ይላሉ። ሰውየው ክርስቲያን ስለሆኑ አሁን ይህ የምትበላው ቁርባን ነው፣ የክርስቶስ ስጋና ደም ነው፣ አገርህን እንዳትክድ ብለው ያስምሏቸዋል። ምለው ከሄዱ ማተብ ያላቸው ሰው ናቸው። ምለው ከሄዱ ጣሊያኖቹም ያውቋቸው ለነሱ እንደሚሰልሉ ነው። እና የሰጧቸው መረጃ ምንድን ነው? አይ እንግዲህ የምኒልክን ሰራዊት ማሸነፍ ከፈለጋችሁ ጊዮርጊስን በጣም ነው የሚወዱት፣ ቆሞ ነው የሚያስቀድሱት። እና ሰንበት ነው፣ ጊዮርጊስ ድርብ ነው። በዚህ ቀን እሳቸው ቤተ ክርስቲያን ነው ቆሞ የሚያስቀድሱት። እንዳሉ መኳንንቱ በሙሉ ደግሞ እሳቸውን ተከትሎ ቤተ ክርስቲያን ነው የሚያስቀድሰው። እህልም እያነሰ ስለሆነ አካባቢው ምግብ ስለሌለ ወታደሩም እነሱ ወደ ማስቀደስ ሲሄዱ ያገኘውን ለመለቃቀም በየሰፈሩ ነው የሚሄደው። ያን ጊዜ ብቻቸውን ታገኟቸዋላችሁ፣ ንጉሱን መማረክ ትችላላችሁ ብሎ መረጃ ይሰጧቸዋል። ያን ጊዜ ነው የጣሊያን ሰራዊት አሰፍስፎ ሲመጣ ያልጠበቀው ዱብዳ የተከሰተው። እና ክርስቲያኖች በእሁድ ቀን አይዋጉም፣ ጊዮርጊስን ስለሚወዱት ቆመው ያስቀድሳሉና ምናምን ተብሎ የተነገራቸው። በተመሳሳይ የካቲት 12ቱም እነ ሞገስ እኮ አስተርጓሚዎች ነበሩ። ከኤርትራ አብረው የመጡ አስተርጓሚዎች ነበሩ። ለጣሊያን የሚያስተረጉሙ የነበሩ እነሱ ጋር አብረው የነበሩ ሰዎች ናቸው።
ነቃ ያሉ የሚባሉት እነሱ ናቸው።
አዎ። እና ግን መጨረሻ ኢትዮጵያዊነት ነው ያሸነፋቸው። እና እነዚህ ጣሊያኖች ምንድን ነው እነዚህ ሀበሾች ምንድን ነው ያላቸው የሚል ኢትዮጵያዊነት ነው። ኢትዮጵያዊነትን እስከያዝክ አንዳንድ ጊዜ mechanically ማንተረጉማቸው ነገሮች አሉ። አሁን የኢትዮጵያዊነት የሚባለው ነገር ስለ ዜግነት በማውራት ወይ የሆነ በፖለቲካ ንግግር ምናምን አይደለም። የሆነ መንፈሳዊ ኃይል አለው። ሄደ ሄደ መጨረሻ አንድ የሆነ ኃይል አለ። እሱ ኃይል ይመስለኛል የሚገፋቸው። እነ ሞገስም በስተመጨረሻ እንዲህ አይነት ነገር ውስጥ የገቡት እንጂ እኮ አብረው ነው ያሉት። እዚያው እነሱ ጋር ነው እለት በእለት ይገናኛሉ። ምን እና እነዚህ ሰዎች ተመካክረው ያን ያክል እንትን ሲደርሱ እንዳልከው ኢትዮጵያ የተሻለ intelligence ስለነበራቸው፣ ኢትዮጵያውያን ንቃት ስለነበራቸው፣ ብልሃት ስለነበራቸው በየትኛውም ዘመን ደግሞ ይሄ ይቀጥላል። አሁን ወደድንም ጠላንም እኮ ባለፈው 2-3 ወር አካባቢ እኮ ብዙ ሰው ብዙ ኢትዮጵያዊ ግራ የተጋባበት ዘመን ላይ ደርሰን ነበረ። በጣም ግራ የተጋባን ምን እየተካሄደ ነው ብሎ መተንበይ እስኪያቅተን ድረስ የወያኔ ወራሪ እየገፋ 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 almost አዲስ አበባ እየደረሰ፣ ሌሎች መንግስታት ደግሞ በቃ አዲስ አበባ ተወራለች ውጡ ምናምን የሚሉበት አይነት ነገር ግን መጨረሻ ግን የሆነውን ታየዋለህ። ድንገት ነው የተገለበጠው እና የሆነ ኃይል አለ። ያ ኃይል ነው ይመስለኛል ወደ አርነት ወደ ነጻነት የሚመራው።
እንግዲህ ያው 1929 ላይ መጣን እንጂ እንዳልከው መነሻችን 1888 ነው የምንነሳበት። እዛ ላይ ብንመለስ ደስ ይለኛል። ደሱ እንግዲህ ብዙ ጊዜ ከአድዋ ድል ጋር ተያይዞ ሲነሳ ዘመናዊ ጦር መሳሪያ ያልታጠቀ፣ በባዶ እግሩ ጋራ ሸንተረሩን የሚያቆራርጥ፣ በጣም እዚህ ግባ የሚባል ስንቅ የማይዝ፣ ነገር ግን ኢትዮጵያ የምትባል መንፈስን ልቡ ላይ ያደረገ ተዋጊ ነው በየጢሻው በየምኑ እየሄደ ጣሊያን ድል ያደረገው ተብሎ ይነሳል። እንደው የ1988ቱን ታሪክ እዚሁ የካቲት ላይ እንሁንና መለስ ብለን እናንሳው።
እንዳልከው ነው። የመደበኛ ጦር የላትም ኢትዮጵያ በዚያ ዘመን። በነገራችን ላይ እስካሁንም ድረስ እኮ አሁን መደበኛ ጦር የሚባለው ነገር የሚታገዘው እኮ ራሱ በህዝቡ ነው። አሁን አይተናል አይደል? ባለፈው ጦር አሁን በዚህ በቅርብ ጊዜ ጦርነት ከወያኔ ጋር በነበረው መደበኛው ጦር ህዝቡ ነው አብሮት የሚሰለፈው። አይተሃል። አሁን ዘፋኙም አብሮ ይሄዳል፣ ኳስ ተጫዋቹም፣ ሯጩም፣ ምኑም ምኑም። የኢትዮጵያ ህዝብ በተፈጥሮ በንጹህ ጊዜ የሚያርሰው ያርሳል፣ የሚቀድሰው ይቀድሳል፣ የሚዘፍነው ይዘፍናል። ግን ቁርጥ ነገር ሲመጣ ሁሉም ወታደር ነው የሚሆነው። ያን ጊዜም እንግዲህ የነበረው ሴቱም ዘምቷል፣ ካህኑም ዘምቷል፣ ምኑም ዘምቷል፣ ገበሬውም ዘምቷል። ምንም አቅም የሌለው ወጣት ዝም ብሎ የአስራ ምናምን ዓመት ወጣት መጥረቢያ ይዞ አብሮ ይዘምታል። መጥረቢያ ይዞ ጫካ ናት ኢትዮጵያ ያን ጊዜና መንገድ እየመነጠረ ጦሩ እንዲያልፍ ይረዳል። ቅምጫና ወይ ማድጋ ነገር ተሸክሞ ደግሞ አብራ ደግሞ የምታግዘው የሚያግዝ ደግሞ ይኖራል። ውሃ ምንጭ ሲገኝ ከምንጭ ተቀድቶ እሱን ተሸክሞ እስከተወሰነ ጊዜ እንዲያገለግል ሴቶች አብሮ ይዘምታሉ። ወጥ ይሰራሉ እኮ በየመንገዱ። በነገራችን ላይ እንጀራ ይጋገራል። ለመኳንንቱ ለምናምኑ ደግሞ እንደውም ጭራሽ ጠጅ ሁሉ ምን ሁሉ ይጣላል።
የሆነች አመች ቦታ እየተፈለገች አማካይ ቦታ በተለይ ከዛም የሚመጣው ጦር ከዛ አልፎ የሚሄደውም የሆነ በጉርሻ እንኳን እያስተናገዱ የሚሄዱበት።
አዎ የሆነ አዎ፣ አውሬ ሲያገኙ ለምሳሌ ሚዳቋ፣ አውሬ ስል የሚበሉ የዱር እንስሳትን ማለት ነው። እነሱን ሲያገኙ እዚያው ገሎ ዝም ብሎ እንትን ብሎ አርዶ በልቶ መሄድ ምናምን አይደለም። እሱ ይዘለዘላል። በእንጨት እንትን ብለው በምንድን ነው ለሁለት እንጨት ተሸክመው ምናምን እየደረቀ እንትን ምንድን ነው ቋንጣ እየሆነ እንዲኬድ ይደረጋልና ሁሉ ሰው ነው የዘመተበት። ለዚያ ነው by the way ወረኢሉ ከሚባለው ቦታ አድዋ ድረስ ለመድረስ ያን ያክል ጊዜ የፈጀው። ሰውም አብሮ እየተንቀሳቀሰ እንዲህ እየተደረገ ሁሉም ሰው ነው የዘመተው። አሁን በዚያ ጊዜ ልክ ነው ጣሊያን ብዙ መሳሪያ፣ የጣሊያን መታጠቅ እኮ አይደለም ቁም ነገሩ። በነገራችን ላይ ኢትዮጵያውያን መሳሪያ እንኳ ቢማርኩ የሚጠቀሙበት እንትኑ አልነበራቸውም። ምን እንደሆነ አያውቁትም። እንደውም አንዳንድ የታሪክ መጽሐፎችን ሳይ እኔ ይገርመኛል። አረ የሆነ ነገር አገኘን ምናምን ብለው ተሸክመው ይመጣሉ። ቦምብ ነው ያ ተሸክመውት የሚመጡት፣ አያውቁትም እነሱ ምን እንደሆነ። በዚያ ደረጃ ነው የነበረው ልዩነቱ ማለት ነው። እነዚያ ምን ያህል አገር ለማጥፋት ምን ያህል እንትን ለማለት ተዘጋጅተው የመጡ ናቸው። ግን ይሄኛው በንጹህ ልቦና ነው የሚዋጋው፣ በንጹህ ኢትዮጵያዊነት ነው የሚዋጋው። እንደገና ተወሮ እንጂ ወሮ አይደለም የሚዋጋው። የእውነት አምላክ እሱ ጋር አለ። እና እስከምን ድረስ እንግዲህ ኢትዮጵያ መድፍ አልሰራችም። በዚያ ጊዜ ሙከራ ነበረ በአፄ ቴዎድሮስ ጊዜ የተሞከሩትም ያው የምታውቃቸው ናቸው፣ የነ ሲባስቶፖል ታሪክ ምናምን። ግን አሁን እነ ገበየሁ የሚባል ተዋጊ እኮ ገበየሁ ቢሞት ተተካ ባልቻ መድፍ አገላባጭ ብቻ ለብቻ። ይሄ ታሪክ ለምን እንደሆነ ታውቃለህ? ገበየሁ መድፍ ሲተኩስ እዚህ መድፍ ተኩሶ ያኛውን መድፍ አፍ ውስጥ ነው የከተተው። እንዲህ አይነት ታሪክ እኔ በዓለም ያለ አይመስለኝም። እኔ ምክንያቱም አሁን ክላሽ ተኩሰህ የክላሹ አፈሙዝ ውስጥ መክተት ማለት ምን ያህል ኢላማን፣ እንግዲህ መድፍ እኮ ደግሞ ጭራሽ የርቀት መሳሪያ ነው። ግን ኢትዮጵያውያን እንደዚያ ነበሩ። ደግሞ የሚገርምህ ያገኙትን ደግሞ ወዲያውኑ ይካኑበታል፣ ወዲያውኑ ይካኑበታል። እና ያን ጊዜ በነበረው ጦርነት ኢትዮጵያ በቅን ልቦና ነው፣ በሞራል ልዕልና ነው የተዋጋችው። By the way እኮ ተለምኗል። አንቶኔሊ ተለምኗል እኮ፣ ተው ባካችሁ፣ ተው ፍቅር ይሻለናል። በስተመጨረሻ እቴጌ ጣይቱ እኮ ናት እንግዲህ ብዙ ለምነናል። አሁን እንግዲህ አንተ በፈለግከው መንገድ መምጣት ትችላለህ። ያን ጊዜ ጀግናው ይለያል። እና ብዙ ተለምኗል። ተው ተው
ያልተላከ ቴሌግራፍ የለም እኮ።
ተው ተብሏል። ግን በስተመጨረሻ የቅንነት አምላክ ነው የኢትዮጵያን ጦር በዚያ ደረጃ አሸናፊ እንዲሆን ያደረገው። ያ ሲባል ግን አንድ መታወቅ ያለበት ነገር ምንድን ነው? ያ ጦርነት ዝም ብሎ የተገኘ አይደለም። ብዙ ሰው እኮ አልቆበታል። ብዙ ሰው ሞቶበታል። እንዲሁ በጦርነቱን ትተን አውሬ ተበልቶ የሞተ ሰው አለ። ገደል ተንዶ የሞተ ሰው አለ። ወንዝ ወስዶት የሞተ አለ። ወንዝ ሲያቋርጡ አዞ በልቶት የሞተ አለ። እንደዚህ እንደዚህ መከራዎች በሙሉ ታልፈው ነው ዝም ብሎ ከመሬት ተነስቶ አድዋ ሲባል ልክ የሆነ የኢትዮጵያ ጦር ሰራዊት እዚያ ሄደ ሄዶ ጣሊያንን በጥፊ በካልቾ ብሎ ተመልሶ መጣ ተብሎ አይደለም መያዝ ያለበት። በጦርነት ውስጥ ብዙ አይነት መከራዎች አሉ። ብዙ ነገሮች ታልፎ ብዙ ፈተና ታልፎ ነው። እንትኖችም እኮ አሉ በነገራችን ላይ political የሆኑ ነገሮች አሉ የትኛውም ጦርነት ላይ። አሁን ያን ጊዜ ብዙ እንዲዋጉ ትእዛዝ ይሰጣቸው የነበሩት ለራስ መኮንን ነበር። ራስ መኮንን ማለት የኃይለ ሥላሴ አባት። አንድ ግልጽ ምክንያት ነበረ። ይገባሉ፣ ራስ መኮንን ግቡ ይባላሉ። ጦራቸውን እየመሩ ይገባሉ፣ አሸንፎ ይመጣሉ። ግቡ እንደገና አሁንም ይገባሉ፣ ግቡ እንደገና አሁንም ያሸንፋሉ። ምንድን ነው ያን ጊዜ በመኳንንቱ ውስጥ የሆነ ጥርጣሬ ነበረ። ያ ጥርጣሬ ምንድን ነው? የውጭ ጉዳይ ሚኒስትርነት አይነት role ነበራቸው ራስ መኮንን። በተደጋጋሚ ወደ ውጭ ሀገር ይሄዱ ነበረ።
ከጣሊያኖች ጋርም የመገናኘት
እንደዚህ አይነት ነገር ስለነበረ ምን ተብሎ ይታሙ ይወራባቸው ነበረ? አይ ለጣሊያን ይሄ ሰውዬ ግን ለጣሊያን ሳያድር አልቀረም እና ያን ለመፈተሽ ነው ግቡ፣ አሁንም ግቡ፣ አሁንም ግቡ ይባል እና አለ። በየትኛውም ጦርነቱ ስትመለከት political ንቃተ ህሊናህን የሚፈታተኑ ነገሮች ይኖራሉ እና ሰው መገንዘብ ያለበት እንደ ዝም ብሎ የአድዋ ድል ሲባል ከመሬት ተነስቶ ብዙ መከራ ብዙ ነገር ታልፎ ነው። አሁን ብዙ ሰው ያነሳል፣ ለምንድን ነው ከዚያ ኤርትራን ነፃ ማውጣት ያልተቻለው? እነዚሁን በሙሉ ገጣጥሞ ማየት ይጠይቃል። የምኒልክ ሰራዊት ከዚያ ቀጥሎ ቢሄድስ ምንድን ነበር? ከአድዋ ትግራይን ከማስለቀቅ ቀጥሎ ወደ ኤርትራ ሄዶ ቢሆን ኖሮ ምንድን ነበር የሚፈጠረው? አሁን ወደዚያ በሄድክ ቁጥር እነዚያ ከተለያየ ዓለማት በባህር እየጫኑ የሚያመጧቸው ጦር መሳሪያዎች አሏቸው። የአፍሪካ ተዋጊዎች አሏቸው። ብዙ ሎጂስቲክስ ከዚያ ያመጣሉ። የኢትዮጵያ ጦር ደግሞ ከ base ኡ ከዋናው ከዚህ ከሸዋ ፖለቲካ፣ ሸዋ ነው base ኡ አይደለ? ከዚህ እየሄደ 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 ምንድን ነው የሚሆነው?
በስተመጨረሻ ምንድን ነው የምትሆነው? ይሄውን ሁሉ ድል የሚያጠፋ ነገር ሊፈጠር ይችላል እና wise ስለነበሩ ነው ያንን ውሳኔ የወሰኑት። በዚያ ላይ በሽታዎች ተነስተው ነበር። የከብት በሽታ ተነስቶ ነበረ። ያ የከብት በሽታ actually እንግሊዞች ናቸው ያን ያደረጉት ነው የሚባለው። ከህንድ የተወሰኑ ከብቶችን አምጥተው በሽታ ያለባቸውን የኢትዮጵያ ከብቶች እንዲመረዙ ተደርገው፣ ረሃብ እኮ ክፉ ቀን የሚባለው እኮ ከዚያ በኋላ የመጣ ፈተና ነው። ድርቅ ተፈጠረ፣ የሚበላ ነገር እንዲያውም እንጀራ፣ ቁርጥ እንጀራ ማቅረብ የጀመረው በእነ እቴጌ ጣይቱ ጊዜ ነው ይባላል እና አሳማኝም ይመስለኛል። ሰው ሲቸግረው ያን ጊዜ ወደ ውጭ ሀገር አይደለም የሚሰደደው፣ ወደ ንጉሱ ነው የሚሄደው። እንዲያው ንጉስ ወይ ራበኝ፣ እርሶ የሚያረጉኝን ያርጉኝ እየተባለ ወደ ንጉስ ነበር የሚመጣው እና ያን ጊዜ አንዳንድ እንጀራ ማድረስ አልተቻለም። ያለው አማራጭ አንዷን እንጀራ እየጠቀለሉ እየቆረሱ እየቆረሱ ለዕለት እንጀራ አይዞ። ይህን ታሪክ ሌላ ጊዜ ብናወራው በጣም ከባድ እንትን ሰቅጣጭ ሰቅጣጭ ታሪኮችን ያነበብኩ ሰው ሰውን የበላበት ዘመን ስለነበረ እምዬ ምኒልክም እምዬ ምኒልክ የተባሉት by the way በዚህ ጊዜ ነው።
ለመጣው ሁሉ እያጎረሱ።
አረ ሌላ ከባድ ታሪክ አለው። የሆነች ሴት በወታደሮች ተይዛ ትቀርባለች አፄ ምኒልክ ፊት። ምን አርጋ ነው፣ ምን በድላ ነው ሲሏት ልጆቿን በልታ እና በጣም ዘገነናቸውና አፄ ምኒልክ እውነት ነው ልጆችሽን በልተሻል? አዎ ቢርበኝ በልቻለሁ። እና አለቀሱ አፄ ምኒልክ። መፈጠራቸውን እስኪጠሉ ድረስ ነው ያለቀሱት ነው የሚባለው በታሪክ ውስጥ። እና በጣም ያለቅሱና በሉ የሚበላ ስጧት፣ ተንከባከቧት፣ የእናት አንጀት ነው ያላቸው ይባላሉ አፄ ምኒልክ። እንደ ሌላ እንዴት ልጅሽን ትበያለሽ ብለው ወደ መቅጣት አይደለም የሚሄዱት። እና ብዙ እንትኖች ስላሉት ይሄ ከድህረ ጣሊያን በኋላ የነበረውን ድህረ አድዋ ድል ሌላ ጊዜ በሰፊው እናነሳዋለን።
ደስ ይለኛል። እንደው እዛ ከገባን እቴጌን ብናነሳ ደስ ይለኛል። በተለይ ደግሞ ይሄ ከውሳኔው ጀምሮ አንዳንዴ ምን ይባላል ይሄ ታሪክ እንግዲህ ጸሐፍትንም አንተ ብታጣቅስ ደስ ይለኛል ስለ እሳቸው ያሉትን ነገር የሴትነት ወኔ በትክክል የተገለጸበት ተብለው ምሳሌ የሚያደርጓቸው አሉ፣ የሚገልጿቸው አሉ። ምናልባት እርሳቸው አይ በቃ ከዚህ በኋላማ እዚህ ድረስ ከደረስን እንዲህ አይነት ንግግር ውስጥ እንዲህ አይነት ዲፕሎማሲ፣ በጣም ዲፕሎማሲው ተሞክሮ ነበረ። ያ ዲፕሎማሲ ካልተሳካ ምን ችግር አለ፣ በቃ መግባት ነው፣ ወደ ሜዳው እንገባለን የሚል አይነት ውሳኔ እንዲወሰንም በጣም ገፊ የነበሩት እርሳቸው ናቸው የሚሉም አሉና እንደው ለዚህ ድል መገኘት የእርሳቸው ሚና?
በጣም ምን ቃል ይገልጸዋል የእቴጌ ጣይቱን ሚና። በነገራችን ላይ የእሳቸውን ሚናም ብቻ ሳይሆን የአፄ ምኒልክንም ጥበብ በጣም አደንቃለሁ። ዝም ብሎ እንደ ሚስት ጓዳ አይደለም የሚያስቀምጧቸው። በቃ እቴጌ ናቸው እዚያው ቁጭ በሉ ምናምን አይደለም። በእያንዳንዱ ውሳኔ ውስጥ ተሳትፎ ነበራቸው። በእያንዳንዱ ውሳኔ ውስጥ። በነገራችን ላይ በአድዋ ጦርነት ብቻ እኮ አይደለም የእቴጌ ጣይቱ ሚና የነበረው፣ በሰገሌ ጦርነትም ላይ። ሰገሌ ጦርነት ማለት የራስ አሊና የሸዋና የወሎ እንደምንለው ማለት ነው። የራስ አሊ ወገንና፣ ራስ አሊ ማለት የልጅ ኢያሱ ወገንና በራስ ተፈሪ ተፈሪ መኮንን በአፄ ኃይለሥላሴ ወገኖች መካከል የተደረገ በወሎችና በሸዋዎች እንደማለት ነው። እና ሀብተ ጊዮርጊስ ምናምን በዚህኛው ጦር አሉ፣ በሸዋው በኩል ማለት ነው። በዚያ ደግሞ ራስ አሊ እንግዲህ በጣም ተዋጊ ናቸው። ያን ጊዜ ራስ አሊ በጣም ይፈሩ ስለነበር፣ ከባድ ጦር ስለነበራቸው ሄደው ያማከሯቸው እነ ሀብተ ጊዮርጊስ እቴጌ ጣይቱን ነው ሄደው ያናገሩት። እንጦጦ ያን ጊዜ አፄ ምኒልክ ካረፉ በኋላ ከፖለቲካውም ተገልለው ስለነበረ እንጦጦ ቁጭ ብለው ይቆዝሙ ነበረ። እንጦጦ ማርያም እና እንደዚያ ነበሩ። እና ያን ጊዜ ሄደው ያማከሯቸው እሳቸውን ነው። እሳቸው በመከሯቸው ልክ ሲዋጉ ነው ያለምንም ግብግብ ራስ አሊን ማርከው መምጣት የቻሉት። እና የሰገሌ ጦርነት ላይ ተሳትፎ ነበረ። የጦር ብቃታቸው ጎበዝ ነበሩ። ነገር የመተንተን ብቃታቸው፣ ነገር የመረዳት ብቃታቸው፣ አገር የማስተዳደር ብቃታቸው፣ ከምንም ነገር በላይ መደነቅ ያለበት የሁለቱ ሰዎች የባልና የሚስት ተናቦ መስራት መቻል። እንዲያውም አንዳንድ ጊዜ ሳስበው ያን ጊዜ political marriage የሚባለው ነገር እንደ እውነትም ጠቃሚ ነበር። ምክንያቱም በታሪክ ስትመለከት በእድሜ ደረጃ እቴጌ ጣይቱ አፄ ምኒልክን አንድ 4 ዓመት ያህል ይበልጧቸዋል። ግን አገር ለማጽናት ብለህ አየሁ አይደል እንደዚህ አይነት እንትን ሌላ አይነት biological need ህን ለማሟላት ሳይሆን አገር ለማጽናት አየህ ምን አይነት ስራ ይሰራ እንደነበረ ምን አይነት
ብስለት ደግሞ ብስለትም ስክነትም ያለ ይመስለኛል በሁለቱ መሀል። አሁን የተጻፉትን ነገሮች ስናያቸው አሁን ያኛው ትዕግስት ራሱ መልእክቱ ሲመላለስ በሚመላለስበት ጊዜ ውስጥ በሙላ እቴጌ አጤ ምኒልክን እንዴት ሲያሰክኗቸው እንደነበር፣ እንዴት ሲያረጋጓቸው እንደነበር፣ በተቃራኒው አጤ ምኒልክ እርሳቸው እንዴት ሲያሰክኗቸው እንደነበርና የሆነ የተፈጥሮ መናበብም ያለ ይመስለኛል በመካከላቸው።
በጣም በጣም። አይ እኔ እንግዲህ በመሀል የሆነ ነገር ያጣን ይመስለኛል። Actually ያጣን ማለት እኛ ላይ የተደራረቡብን የታሪክ ሁነቶች ከዚያ በኋላ purposely ም የተሰሩ ስለነበሩ ልሂቃንን እንዳልኩት ከየካቲት 12 ጀምሮ የኢትዮጵያን ልሂቃንን ነው መፍጀት የተጀመረው። ከዚያም በኋላ በኃይለሥላሴ ጊዜ ኃይለሥላሴ ወደ ስልጣን ከተመለሱ በኋላ ወደ ውጭ ሄደው የተማሩት ደግሞ ደርግ ሲመጣ ነው የፈጃቸው። እሱ ከፈጃቸው የተረፉት ደግሞ ተሰደዋል፣ ጠፍተዋል። ከዚያ ወያኔ ነው የመጣው። ወያኔ ሲመጣ ደግሞ ትውልድ ማፍራት አልቻለም። ማለት ትምህርቱም ለብለብ አንተም ተማሪ እኔም ተማሪ ወደ ከበረሃ መጥቶ አንተ 10 ዓመት ተቀምጠህ 10ኛ ክፍል ደርሰህ እሱ ከበረሃ መጥቶ ክላሹን አነግቶ አጠገብህ ይቀመጣል። ምን ታመጣለህ ይልሃል። በዚያ ደረጃ እንዲወድቁ ሆነና የሆነ ነገር እያጣን የአባቶቻችን ብልሃት እያጣን የመጣን ይመስለኛል። እንዳልኩ 30,000 ሰው በ3 ቀን ፈጅቶብህ ጣሊያን ላይ ቂም ማታነሳ እኔ እኮ ከሱ እኔ እኮ ነኝ ያሸነፍኩት ምትል ሰው የምኒልክ ሐውልት ይፍረስ አይፍረስ ግን ጦርነት ውስጥ አሁን ትገባለህ፣ መኳረፍ ውስጥ የሆነ መጓተት ውስጥ ትገባለህ። እና እነዚህ ስትመለከት የሆነ በጊዜ ሂደት የመጡብን የሆኑ ነገሮች እንዳሉ ሆኖ ነው የሚሰማኝ እንጂማ የምኒልክንና የእቴጌ ጣይቱን መናበብ ብቻ አይደለም። እኔ የሚገርመኝ ነገር በጊዜው የአፄ ምኒልክ ሚኒስትሮች የነበሩት በቃ እንዲሁ ይገርሙሃል፣ ብቃታቸው፣ ብልሃታቸው፣ ጀግንነታቸው፣ አገር ወዳድነታቸው። እንግዲህ ተመልከት መስፈርታቸው አሁን ብዙ ሰው እንደሚያማው አይደለም። አፄ ምኒልክ የአንኮበር ሰው ስለሆኑ አንኮበር ያልሾሙም። ከሐረር የተሾመ አለ፣ ከጉራጌ የተሾመ አለ፣ ከሲዳማ የተሾመ አለ፣ ከወላይታ የተሾመ አለ፣ ከኦሮሞ የተሾመ አለ። ከየአቅጣጫው ነው የተሾመው። ከየአቅጣጫው ነው የተሾመው። እኔ አንኮበር በመወለዱ ምክንያት የተሾመ ሰው ያለ አይመስለኝም። የአፄ ምኒልክ ዘመድ ስለሆነ ወይ የእቴጌ ጣይቱ ዘመድ ስለሆነ የተሾመ ያለ አይመስለኝም።
ያነባሉ ሰው።
አዎ፣ ብቃታቸውን አፄ ምኒልክ አፄ ነኝ ብለው የመጨረሻውን ውሳኔ አይወስኑም። By the way ብዙ ነገር ሲሆን የሆነ ግራ የሚያጋባ ነገር ሳይ እስቲ ቆይ ለአባ መላ ንገሩት እስኪ ነው የሚሉት። እንግዲህ አባ መላ የእሳቸው ጦር ሚኒስትር የነበሩ ናቸው። ሀብተ ጊዮርጊስ ዲነግዴ። እንግዲህ ሀብተ ጊዮርጊስ ማለት ጉራጌ ናቸው፣ የአንኮበር ሰው አልነበሩም። እና በቤተ መንግስቱ ትልቁ የወሳኝነት ቦታ የነበራቸው እሳቸው ናቸው፣ እያዋዙ ስለሚወስኑ እና ይገርመኛል ያን ጊዜ የነበራቸው መናበብ፣ የነበራቸው የሀገር ፍቅር፣ የነበራቸው የሞራል ልዕልና በጣም ትላልቅ እና የእቴጌ ጣይቱማ የጦር እንትን እንዲህ በቀላል አንዳንድ ደራሲዎችን ጥራልኝ እንዳልከው እንግዲህ እቴጌ ጣይቱን በደንብ ገልጸዋቸዋል ብዬ ከማስባቸው የመጀመሪያው ጸጋዬ ገብረመድኅን ነው። በጣም በጥሩ ሁኔታ በምኒልክ ቲያትር ውስጥ በሚገርም ሁኔታ ነው የሳላቸው።
Grace፣ በጣም grace ሰጥቷቸው።
ጌትነት እንየውም በተመሳሳይ እቴጌ ጣይቱ የሚል ራሱን የቻለ ቲያትር ሰርቶ በደንብ በደንብ የጌትነት እንየው ቲያትር መግቢያ ላይ ደግሞ ዶክተር ሄራን ሰረቀ ብርሃን የታሪክም ተማሪ ስለሆነች በደንብ አድርጋ እሷም ገልጻለች። ብዙዎች እንትን ብለዋል። ግን ብዙ ደግሞ መነሳት አለበት።
በጣም እንግዲህ የዚያድ ባሬ ጦር ምናልባት ቅድም ጣሊያኖች የካቲት ወር ከኢትዮጵያን ጋር ምንድን ነው ያለው ነገር፣ ይሄ አሁን ደግሞ በቃ ይሄ ወኔያቸውን ሊያመጣው ነው ደግሞ ሊነሳባቸው ነው የሚለውን ነገር የሰማ አይመስለኝም። የዚያድ ባሬ ራሱ ቢሰማ ኖሮ ያንን አይነት ድፍረት የሚደፍር አይመስለኝም። እንግዲህ ይሄ ጥቃቅን የሚባሉ ግጭቶች፣ ጥቃቅን የሚባሉ ጦርነቶች ነበሩ ቀጠናው ላይ። በተለይ ደግሞ ከ19 ከየካቲት 12ቱ በኋላ ትንሽ ሰከን ያለን ሊመስል ይችል ይሆናል። ምናልባት ታሪክም እንደዛ ነው የሚናገረው። ከዛ አሁን የመጣው ደርግ ስልጣን ያዘ። ልክ ደርግ ስልጣን ሲይዝ ደግሞ የዚያድ ባሬ ጦር በዚህ በሶማሊያው በኩል ጦሩን ላከበት። እሱ ሌላኛው ታሪካችን ነው። የካቲት 26።
የሚገርምህ እኔ ለዚያ እኮ ነው አንዳንድ እንትን ኢትዮጵያዊነት የሚባለውን ነገር መንፈሳዊ ትንታኔ ያስፈልገዋል ምለው። በጣም ሚካኤል ሽፈራው የተረጎመው አንድ መጽሐፍ አለ። እሱ መጽሐፍ by the way ሰው ቢያነበው ደስ ይለኛል። ከማይጨው እስከ ኦጋዴን የሚል መጽሐፍ። እና በጣም የሚገርምህ ነገር በኢትዮጵያ በኩል ጦርነት ይነሳል የሚል ግምት አልነበረም እንደሚገባኝ። እኔ እንግዲህ እኔ እንጃ ፖለቲከኞቹ ሊገምቱ ይችላሉ፣ ግን ኢትዮጵያ ውስጥ ሲንቀሳቀሱ በነበሩ የውጭ ሀገር ዜጎች እንኳን እንዲህ አይነት ግምት አልነበረም። እና ልክ የዚህ መጽሐፍ ባለታሪክ ሚኪ የተረጎመው መጽሐፍ ባለታሪክ ለስራ እዚያ ወደ ሶማሊያ ይሄዳሉ። እና ሶማሊያ ሄደው ድንኳን ዘርግተው በተኙበት ቅጽበት መድፎች እነሱ ጋር መውደቅ ጀመሩ። እና የሶማሌ ጦርነት እየገሰገሰ እየመጣ ነው።
ድንገት ነው የመጣው። በቃ እንግዲህ እኮ የውጭ ሀገር ዜጎች ጠንቃቆች ናቸው። ወደዚህ አካባቢ ሲሄዱ አጥንተው ምን ሊኖር ይችላል፣ ምን ላይኖር ይችላል ተጠንቅቀው ምናምን፣ ግን ይሆናል ብለው ባልጠበቁት ቅጽበት ነው መጥተዋል እኮ። እዚህ በኋላ እኮ እስከ ድሬዳዋ እስከ ምናምን ድረስ እኮ ደርሰዋል። አዎ፣ እዚያ ድረስ ድንገት ነው የመጡት። እና በጣም የሚገርመኝን ነገር ደግሞ ልንገርህ፣ አመጣጣቸው በራሽያ እየተረዱ ነበር የመጡት። የራሽያ መሳሪያዎች ነበር የታጠቁት። ራሽያ በደንብ ትረዳቸው ነበረ። ብዙ የውጭ ሀገር እንትኖችም አሏቸው። By the way የግብፅ ተዋጊዎች ነበሯቸው። እዚህም መጽሐፍ ላይ ሚኪ የሚያነሳው ነገር አለ። ግብፅ እንዴት ታስታጥቀ፣ ሚኪ ሳይሆን actually ባለታሪኩ ነው እዚያ ውስጥ የሚያነሳውና ኬንያ ውስጥ ሁሉ የሆነ አውሮፕላን በግድ እንዲያርፍ ተደርጎ ሲፈተሽ ከግብፅ የተጫኑ የጦር ቁሳቁሶችን ለሶማሌ ለመስጠት መሆኑ ሁሉ ተገኝቷል። እና ብዙ ረዳቶች ነበሯቸው። ያን ጊዜ የኢትዮጵያ ጦር የሚባለው already ከኃይለ ሥላሴ የመጣው ማለት ነው። የኢትዮጵያ ጦር የሚባለው አገሪቱን ተረክቦ ለማስተዳደር ሙከራ እያደረገ የነበረበትና ውስጣዊ ሽኩቻ የነበረበት፣ ገና ያልተረጋጋ፣ 69 አይደለ፣ ገና ምንም ያልተረጋጋበት፣ እንደው እነ መንግስቱም እርስ በርሳቸው ገና ያልተግባቡበት፣ አገሪቱ ከጫፍ ጫፍ የተለያዩ እንቅስቃሴዎች የተጀመሩበት፣ እነ ወያኔ እነ ምናምን ሁሉ እኮ ያን ጊዜ ተጀምሯል። By the way እነ ኦነግ ሁሉ እነ ምናምን የውጭ እንትን የጫካ እንቅስቃሴዎች የተጀመሩበት፣ በየአቅጣጫው የሆኑ ረብሻዎች የነበሩበት፣ መንግስት ያልተረጋጋበት ምናምን ነበር።
አለ ጫካ የገቡ በጣም
ሶማሌዎች ያዩት ይሄን ነው።
እንግዲህ ደርግ ከገባ በኋላ ሁለት አይነት ምልከታ ነበረ። ይሄ የተማረውም የምትለው የሚያጉረመርምበት ጊዜ ነበረ። የሆነ ያልተመቹት ነገሮች ነበሩ። እንደገና ደግሞ የዚህ ያልከው የጫካ ውስጥ ያሉትም ወደዚህ ወደ መሀል ከተማም ለመምጣት ነገሮችን እያመቻቹ ያሉበት ጊዜም ነበረ። ውጥረት፣ በጣም ውጥረት ነበረ።
ምሁራን የሚባሉት ያን ጊዜ የተማሩት በውጭ ሀገር የነበሩት በተለይ ይሆነናል በሚሉት መንገድ እየተገናኙ ይመክሩ ነበር በውጭ የነበሩት። እና ከነዚህ ውስጥ ግማሾቹ ኢህአፓ ሁነው ወጡ፣ ግማሾቹ መኢሶን ሁነው ወጡ። አሁን ኢህአፓና መኢሶን ውስጥ የነበሩት የተማሩ ሰዎች ነበሩ። በመሀል ደርግ ባልተጠበቀ ሁኔታ ስልጣኑን ሲቆጣጠር የሽግግር መንግስት ተብሎ ነበረ። ማለት ወታደራዊ መንግስት እኮ ለመሸጋገሪያ ነው የነበረው። ግን በኋላ ራሱን ወደ ፓርቲነት የመቀየር አዝማሚያ፣ ስልጣኑን የማጠናከር አዝማሚያ ወደ መንግስት እየሆነ ሲሄድ መኢሶኖች ምን ሀሳብ ወሰዱ? ግድ የለም እነሱ ጋር እንስራ ወደሚል ይሄዳ ማለት ደርግ ጋር በመስራት ያንን እንትን የመሸፈን አይነት ይመስለኛል አካሄዳቸው። ቀስ በቀስ እነሱን replace የማድረግ። የኢህአፓዎች ደግሞ በፍጹም አይሆንም፣ በራሳችን ጽንፍ እንቆማለን አይነት። በኋላ ኢህአፓም ደግሞ ራሱ ወደ ሁለት መንገድ ነው የሄደው። አንደኛው ከከተማ ነው መጀመር ያለብን፣ ውጊያችንን ከከተማ መጀመር አለብን። ሌላኛው ደግሞ የለም ከበረሃ ነው መጀመር ያለብን የሚል፣ ግማሹ አሲምባ በረሃ ሄደ፣ ግማሹ እዚሁ ደግሞ የነጭ ሽብርን እንቅስቃሴ ጀመረ። Anyway ሀገሪቱ በጣም ውጥረት ውስጥ የነበረችበት ነው። እንግዲህ ሶማሌዎች የገመገሙት ይሄን ይመስለኛል። እና ሶማሌዎች ገመገሙ ይሄን ነገር። ስለዚህ አሁን ታላቋን ሶማሊያ ለመመስረት ሶማሌኛ ተናጋሪ የሆነውን ኢትዮጵያዊ በሙሉ ጠራርጎ ወደዚያኛው ሶማሌ ወደ ሞቃዲሾ ለማካለል አሁን ነው ሰዓቱ ብሎ ተነሱ። እንዳሉትም በቀናት ውስጥ ሩጠው ድሬዳዋ ገቡ። ያን ጊዜ እነ መንግስቱ መንግስት ምንድን ነው ያደረገው? ተወረናል። በቀናት ውስጥ ነው ብዙ ሚኒሻዎች የተሰበሰቡት፣ ብዙ ወጣቶች በአንድነት የቆሙት። እንግዲህ ኢትዮጵያዊነት መንፈስ ነው የምልህ ለዚያ ነው። ምንም ባልተዘጋጁበት፣ ምንም ነገር በሌለበት ያቺ ሶማሊያ መጣ ስትወር ኢትዮጵያ እንደ አዲስ ነው ገና ጦር ወደ ማዋቀር፣ ሚሊሻ ወደ መሰብሰብ። እና ያን ጊዜ ደግሞ የኃይለ ሥላሴ መንግስት በብዛት ከአሜሪካ ጋር ስለነበር affiliation ኑ፣ የደርግም እንትን ያንኑ ተከትሎ ወደ አሜሪካ ሲሄድ አሜሪካ ለመርዳት ብዙ ፍላጎት አላሳየችም። እንግዲህ ግን የኢትዮጵያ ልዕልና የሚገርምህ ራሽያን ወደ ኢትዮጵያ ማምጣት ቻሉ።
ወዲያው ይሄ ዲፕሎማሲ shift
ወዲያው ተቀየረ። ከዚህ ምንድን ነው ከካፒታሊዝም ወደሚባለው ወደዚህ ወደ ሶሻሊዝም ተቀየረ። የኩባ ወታደሮች ኢትዮጵያ መርዳት ጀመሩ። የራሽያ ጦር እንትን መሳሪያዎች ወደ ኢትዮጵያ መግባት ጀመሩ።
ደግሞ በጣም ይፈለጋል። የዛ ጊዜ ርዕዮተ ዓለም እንግዲህ ዓለም ላይ አንዱ የነበረው ትርምስ የርዕዮተ ዓለም ማን ነው የእኛን ርዕዮተ ዓለም የሚከተለው፣ ማን ነው የምንደግፈው ነው። እንግዲህ ካፒታሊስቶች እዚህ ጋር የራሳቸውን ደጋፊ ለመሰብሰብ በጣም ብዙ ርቀቶችን ይሄዱ ነበረ። ከዛ ደግሞ እዚህ ጋር ኮሚኒስት አለ፣ የኮሚኒስቱን አቀንቃኝ አለ። ቀላል አልነበረም። ምናልባት የመንጌም አቋም ወደ እነዛ የሚቀርብ አይነት መንፈስ ነበረው።
አንድ ማለት የተጻፈ መረጃ አላገኘሁም በትክክል፣ ግን የሆነ አንድ በዚያ ዘመን የነበረ ሰው ሲነግረኝ መጽሐፍ እየጻፈ ነው እና መንግስቱ ሶሻሊዝም ገብቶት አይደለም ብሎ ለሚነሳበት ትንታኔ እንኳን ማለት የዘመኑ ያን ጊዜ በደርግ ውስጥ የነበሩ ሰዎች ሶሻሊዝም አዎ ልክ ነው አልገባቸውም፣ ተቸግረው የገቡበት ነው። ምክንያቱም ብዙዎቹ መንጌ እኮ ራሱ የአሜሪካ ተማሪ ነው፣ አሜሪካ ነው ተምሮ የመጣው።
ከዚያ ግን ለምን ወደ ሶሻሊዝም ገቡ? አሜሪካ በተፈለገው ጊዜ መርዳት አልቻለችም። ራሽያ ደግሞ ያን ጊዜ መርዳት ፈለገች፣ ቻለች። ወዲያውኑ የዚያድ ባሬ ጦር በተለመደው የካቲት ቅስሙን ተሰብሮ በቃ ከዚያ በኋላ እኮ ማንሰራራት አቃተው፣ ማንሰራራት ሁሉን አቃተው። እና የካቲት ዞሮ ዞሮ በኢትዮጵያ ታሪክ ውስጥ ትልቁ ወር ነው።
ግን እንደው ምን ይገርመኛል መሰለህ ደሱ፣ አሁን አነሳን አይደለ? የ1888ን አነሳን፣ ከዛ ደግሞ የ1929ን አነሳን፣ ከዛ ደግሞ አሁን የመጨረሻውን፣ ምናልባት የመጨረሻው የምንለው ታሪክ ዳግማዊ አድዋ ተብሎ ታሪክ ተደመደመ የሚባለው እሱ ላይ ነው። ምን አይነት መገጣጠም ነው? ምን አይነት የመንፈስ መናበብ ነው? እንደው በእርግጥ ኢትዮጵያ ላይ ይሄ ይሁንልሽ ተብሎ ከላይ የተጻፈ ነገር አለ? እንደዚያ ይገባሃል አንተ? ምንድን ነው ልንል የምንችለው?
የኔ መረዳት ቅድም እንደነገርኩህ ነው። እንግዲህ ኢትዮጵያውያን ተፈጥሯቸው ከሌላው ማህበረሰብ የተለየ ነው ብዬ አስባለሁ። እንዳልኩህ ሌላ ቦታ ለምሳሌ ወታደር ሆንክ ማለት ሌሎች ኃላፊነቶች የሉብህም። ለዚያ ነው ወታደር በእንትኑ ቅድሚያ ይሰጠው ምናምን ይሰጠው። ምክንያቱም ውትድርና የሚባለው በቃ እንትን እንዲሆን፣ በጣም ቁጥር አንዱ እንዲሆን፣ ጥሩ ተከፋይ እንዲሆን፣ ጥሩ ምክንያቱም ሀገር ጠባቂ ነው፣ እንደዚህ እንደዚህ እንዲሆን። አሁን ኢትዮጵያ ክፉ ቀን ሲመጣ ሁሉም ወታደር ይሆናል። በቃ ክፉ ቀን ከመጣ በቃ ሁሉም ወታደር ይሆናል። የዚህ አይነት ተፈጥሮ ያለው ማህበረሰብ እኔ ሌላ ሀገር ያለ አይመስለኝም ሳስበው። ቢኖር ብዙዎቹ ሀገሮች አይፈርሱም። አንዳንድ ሀገሮች እኮ ከውጭ ሀገር ወታደር ሁሉ import ያደርጋሉ። ሀገራቸውን የሚጠብቅላቸው ፖሊስ ምናምን ከውጭ ሁሉ ያስመጡ አሉ። ለወታደር በጣም የተጋነነ ክፍያ በመክፈል ሰውን ለመማረክ የሚሞክሩ አሉ። በውትድርና እና የኢትዮጵያ ግን ስታየው ክፉ ቀን ከመጣ ሁሉም ሰው ብድግ ነው የሚለው፣ እንደ ወታደር ነው ሁሉም ሰው የሚነሳው።
እስካሁን የመጡብንን እንግዲህ አጤ ምኒልክ እርዳታ አልጠየቁም። ጦር መሳሪያ ላኩልኝ አላሉ። ይልቅስ ምን አደረጉ? ህዝቡ ራሱ ተዘጋጅቶ እንዲጠብቅ ነው ሲያደርጉ የነበረው። የነ ሞገስ አስገዶምን ስናስብ ሌላ ነጭ እንዲረዳቸው አልፈለጉም። ራሳቸው ናቸው ተናበው ያንን ነገር ያደረጉት። መንጌ በስተመጨረሻ እንግዲህ ያው ድንገተኛ ወረራ ስለሆነ እንዳልነው ቅድም ወደ ራሽያ ፊት የማዞር ነገር እንደዚ አይነት ነገር ተመለከትን። እኛ ግን እስከ ዛሬ የነበሩንን ታሪኮች ስንመለከት በራሳችን ነው የቆምነው።
አዎ፣ ምንድን ማንሳት ጥሩ ነው መሰለህ፣ እዚህ ጋር ኢትዮጵያ በተለይ ከአድዋ ድል በኋላ፣ ከዚያ ጣሊያን ሁለተኛ ዙር በወረረችበት ጊዜ ጀምሮ በቀላሉ ማትንበረከክ ሀገር መሆኗን ይሄ ምዕራባውያን የሚባሉት መገንዘብ ጀመሩ። አይ ኢትዮጵያን በቀላሉ ማንበርከክ አይቻልም። ስለዚህ በተናበበ መንገድ ነው ኢትዮጵያን ለማንበርከክ ይሞክሩ የነበሩት። ብቸኛዋ League of Nation ውስጥ የነበረች፣ League of Nation የሚባለውን የመንግስታት ማህበር የመሰረተችው ጥቁር ሀገር ኢትዮጵያ ነበረች።
ንግግርም ያደረገ።
አዎ፣ እና በጣም ጠንካራ የሆነች ሀገር መሆኗን አወቁ። League of Nation ውስጥ ግን የኢትዮጵያ ድምፅ ተሰሚነት እንዳይኖረው ተናበው ይሰሩ ነበረ። By the way እኮ ሁለተኛው የዓለም ጦርነት ብዙ ነገር አመሰቃቅሎ ስለነበር ጣሊያን ስህተት ሰርታ ከጀርመን ወገን በመሆኗ ነው እነ እንግሊዝ ጣሊያንን ጠልተው ኢትዮጵያን ወደ ማገዝ የመጡት እንጂ፣ diplomatically ም እንትን ማለት ነው በሎጂስቲክስም ወደ መርዳት የመጡት እንጂ ኢትዮጵያን በተባበረ መንገድ የማጥፋት ዝንባሌ ነበራቸው። አሁን በመንግስቱም ጊዜ የሆነው ይሄ ነው። ወታደር ተኳሽ ጠፍቶ አይደለም ኢትዮጵያ ውስጥ፣ ኢትዮጵያ ሰው ተኩሶ የሚስት አይደለም፣ ተኳሽ ጠፍቶ አይደለም፣ ግን መሳሪያ ያስፈልግ ነበር። ሌሎች የሎጂስቲክስ ድጋፎች ያስፈልጉ ነበር። ያ ደግሞ ነገሩ ገብቷቸዋል። ኢትዮጵያን ለመጣል ከጥንት ጀምሮ የሚሴር ሴራ አለ፣ እንትን የሚባሉ የሚደገሱ ድግሶች አሉ። ስለዚህ የሆነ አካል ጋር መሆን ነበረብህ። ወደ ራሽያ አሁንም እኮ by the way እኔ እንጃ በዓለም ታሪክ እኮ በዚያ ደረጃ 11 ጊዜ ነው አይደለ የተሰበሰበው ይሄ የጸጥታ ምክር ቤት የሚባለው በአየርላንድ አነሳሽነት 11 ጊዜ፣ 11 ወይ 13 ጊዜ ነው የተሰበሰቡት። እና ስራዬ ብለው ሲሰበሰቡ ስትመለከት እኛ ለምሳሌ ከቻይና ጦር አላስመጣንም፣ ተዋጊ ማለት ነው፣ ወይ ከሩሲያ ወይ ከምናምን የመጣ እንትን የለም። የተዋጋው ኢትዮጵያዊው ነው። Conventional የሆነውን ነገር ወታደሩ፣ መከላከያው፣ የጸጥታ ኃይሉ ምናምኑ ይዋጋል። ህዝቡ ደግሞ የሎጂስቲክስ ድጋፉን ያደርጋል። ግን በዲፕሎማሲው መስመር ግን የሆነ አካል ውስጥ እንትን ማለት አለብህ፣ የሆነ አንድ ወገን ውስጥ መውደቅ መቻል አለብህ። ያለዚያ ኢትዮጵያን ለማጥፋት ምንጊዜ የሚጣጣር የነበረው ኃይል ከጥቅም ውጭ ያደርግሃል። አሁን በዚህኛው ምት ስትመለከት ቻይና ከኢትዮጵያ ጋር ጥሩ ግንኙነት ነበራት። ራሽያ ከኢትዮጵያ ጋር ጥሩ ግንኙነት ነበራት። 11 ጊዜ ሲሰበሰቡ 11 ጊዜም በተቃውሞ የወጡ የነበሩት እነዚህ ሀገሮች ናቸው። በቃ ኢትዮጵያን ተዋት ወደ ማለት። እና የተዋጊ እንትን ኢትዮጵያ ውስጥ እንዳልኩ ነው። አሁንም መከላከያው ጠንካራ ነው፣ ተዋጊ ነው። Conventional የሆነውን ነገር፣ ይሄ ሳይንስ የሚጠይቀውን ነገር መከላከያው ያደርገዋል። በየት ቦታ መድፍ መሰማራት፣ በየት ቦታ አውሮፕላን፣ በየት ቦታ እግረኛ፣ በየት ቦታ ምናምን የሚለው ሰውም ደግሞ በዚያው ልክ ነው አብሮ ገብቶ ይዋጋል። አይ እኔ ገና መከላከያ ያልሰለጠንኩ ምናምን አይልህም። በቃ አብሮ አብሮ እንደዚያ ነው በቃ መንፈሱ።
የሀገር ጉዳይ ነው።
ለዚያ ነው እኔ አሁን ኢትዮጵያዊነት የሚባለው ገና ሌላ መንፈሳዊ ትንታኔ ያስፈልገዋል ምለው።
የታሪክ ማድበስበስን ጉዳይ እናንሳ። በተለይ ደግሞ የካራማራ ጉዳይ ላይ በጣም ያንገበግበኛል ደሴ። የእኛ እድል ነው እንግዲህ ቢሳካላት፣ ዚያድ ባሬ ቢሳካለት የዛ ጊዜ እንዳልከው ይቺ ታላቋን ሶማሊያ ለመገንባት እስከ ሀረር እስከ ድሬዳዋ ድረስ ያለውን ጠቅልሎ መውሰድ ነበረ ዋና ዓላማው የነበረው። እንግዲህ እሱ ቀጠና ጠቅልሎ ተወሰደ ማለት ደግሞ ምናልባት ብዙ የምናጣቸው ነገሮች ይኖሩ ነበረ። ነገር ግን ያንን ድል አድርገን አሸነፍን። ነገር ግን ይሄን ታሪክ የማድበስበስ ነገር ላለፉት ከ20 ምናምን ዓመት በላይ እኔ እንኳን ነፍስ ካወቅኩበት፣ ስለ እንደዚህ አይነት ነገር interest ኖሮኝ ማንበብ ከጀመርኩበት ጊዜ ጀምሮ ስንመለከት ነበረ።
ምን መሰለህ፣ የወያኔን ዘፍጥረት እኮ ማወቅ ነው። ወያኔ ዘፍጥረቱ ምንድን ነው? ራሱን ቆልሎ መሳል እና የኋላ ታሪክን ደግሞ የግጭት ምንጭ ማድረግ፣ የግጭት ምንጭ ማድረግ። ምሳሌ በሶማሌ በኩል ምንም አይነት የውጭ ወራሪ እንዳይገባ የኢትዮጵያ ዜጎች፣ የኢትዮጵያ ሰዎች፣ የኢትዮጵያ ሕዝብ የከፈለውን መስዋዕትነትና ያረገውን ጥረት እውቅና መስጠት ለወያኔ ሽንፈት ነው። ከዚያ ይልቅ ምንድን ነው የሚለው? ሶማሌውን ይሄድና አንተ በማዕከላዊ መንግስት ስትጨቆን ኑረሃል፣ እንዲህ ሆነሃል፣ እንዲህ ሆነሃል፣ እንዲህ ሆነሃል እያለ ከማዕከላዊ እሳቤ እንዲወጣ እና የወያኔ ጀነራልና ምናምን የሚባሉት እዚያ እየሄዱ የኮንትሮባንድ ንግድ መነገጃ እንዲሆን፣ የእነሱ ምንድን ልበልህ በቃ የግል ጉልት አይነት እንዲሆን።
ምናልባትም ደርግን መበቀል አይነት።
ደርግንማ መጀመሪያውንም እኮ እንትን ብለውታል። ምንም ለደርግ እኮ ደርግ ማለት butcher ነው ለነሱ። በቃ አላል ይሄ ምንድን ነው በቃ የሰው ስጋ ዘልዝሎ የሚበላ አይነት አድርገው ነው የሳሉት። ከዚያ ነፃ አውጥተናችኋል እኮ ነው አይደል መፈክራቸው። የኢትዮጵያን ብሔሮችና ብሔረሰቦች እንዲህ ካለ እንትን ነፃ አውጥተነው እያሉ ነው የሚፎክሩት። ስለዚህ ለካራማራ እንዴት አድርገው እውቅና ሊሰጡ ይችላሉ? እኔ አሁን እንዲያውም ስለሱ እውቅና መሰጠት ካለበት አሁን ነው መሰራት ያለበት። እኛም ደግሞ እንደ እነሱ እንዳንሆን እንደ ወያኔዎቹ ወያኔን መልሰን እየወቀስን ከወያኔ ነፃ ያወጣን ምናምን እያለን እንትን እንዳንል ያ ታሪክ አሁን እንደገና መጻፍ አለበት። የሚገርምህ ትልቅ ነገር ነው ያነሳኸው። አሁን ሰሜን ኢትዮጵያ ስለተካሄዱ ጦርነቶች ብዙ ታሪክ ተጽፏል። ሌላውን ትተህ አሁን ቅርብ ጊዜ ስለነበረው ስለ ኢትዮ ኤርትራ ጦርነት ብዙ ታሪክ ጀነራሎች ጽፈዋል። ገበሬ ምንድን ነው ስሙ በዚያ ጋዜጠኞች ጽፈዋል፣ ፖለቲከኞች ጽፈዋል፣ ብዙ ጽፈዋል። ሰሜን ኢትዮጵያ ስለነበረው ስለ ማይጨው፣ ስለ አድዋ፣ ስለ ምናምን። በዚህ ምስራቅ ኢትዮጵያ ላይ ስለነበረው ጦርነት ግን እንጃ አንድ አራት አምስት መጽሐፎች እነሱም ወይ የተተረጎሙ ናቸው ወይ በሆነ መንገድ እንትን ያሉ ካልሆኑ በስተቀር በደንብ የተሰራ እንትን የለም። የተሰራ ታሪክ አሁን አንድ ማስታውሰው ታሪካዊ ልቦለድ ተብሎ የገበየሁ አየለ ጣምራ ጦር፣ ከዚያ ውጭ ደግሞ የመርስዔ ሐዘን ወልደ ቂርቆስ አንድ መጽሐፍ አለ የኢትዮ ሶማሌ ድንበር አካባቢ የሚያተኩር። አሁን ሚኪ የተረጎመው መጽሐፍ ላይ ከማይጨው እስከ ኦጋዴን የሚለው ያ ቦታ ተጠቅሶበታል። ከዚያ ውጭ ደግሞ በአጋጣሚ አንድ አሁን እኔ edit እያረኩት ያለሁት መጽሐፍ አለ። ያን ሰፈር ያን ስፍራ ያስተዳድሩ የነበሩ ተቀማጭነታቸው ጅጅጋ ሆነው ግን በዚህ አካባቢ የፖለቲካ ተሳትፎ የነበራቸው ሰው የጻፉት መጽሐፍ፣ actually ሰውየው ካረፉ ረጅም ጊዜ ነው፣ ወደ 30 ዓመት ሆኗቸዋል። በልጃቸው አማካኝነት መጽሐፉን አግኝቼው edit እያረኩ ነው። እሱን ታትሞ የሚወጣ ይመስለኛል። ግን በጣም ብዙ መጻፍ አለበት፣ ብዙ ብዙ መጻፍ አለበት እና ታሪክ እውነትን ነው እንዲድበሰበስ ጭራሽ እኮ ሶማሌ እኮ ኢትዮጵያዊ ነኝ ብሎ እንዳያስብ ሁሉ እኮ ሰርተዋል ወያኔዎች። በአብዲ ኢሌ ጊዜ እኮ የነበረው መንፈስ እኛ በቃ ኢትዮጵያዊ አይደለንም ወደሚል አይነት እንዲቀነቀን ሚዲያዎቻቸው እንዲህ አይነት በቃ አይነት የተሳለበት
ተገንጥለን ወደዛ መሄድ እንችላለን። አለን የእኛ ደም በዛ በኩል ነው።
እንዲህ አይነት የተሰራበት ጊዜ ነበረ። አሁን ያን መቀልበስ ያስፈልጋል። አሁን የታሪክ ተማሪዎችም የስነ ጽሁፍ ሰዎችም ያን ቦታ ትኩረት እያደረጉ መጽሐፍ መዘገብ መተንተን ያስፈልገዋል ብዬ አስባለሁ።
የካቲትን ስናነሳ ግን እነዚህ ሁላ ታሪኮች፣ እስካሁን የተጫወትናቸው ታሪኮች፣ እስካሁን የተጫወትናቸው ድሎች የፖለቲካዊ ድል አይደለም፣ ወይንም የግለሰብ አይደለም፣ ወይም ደግሞ የአንድ አንጃ፣ የአንድ ቡድን፣ የአንድ group አይደለም። የሀገርና የሀገር ነው። እንደዛ ነው የሚሰማኝ።
እውነት ነው፣ እውነት ነው። እንግዲህ ሀገር የሚባለው የሚገነባው ነገር በውጣ ውረድ ነው።
አንዳንድ ጊዜ ትወርዳለህ፣ አንዳንድ ጊዜ ትወጣለህ። እንደዚህ ማለት እንቅፋት መደነቃቀፍ አለው። ያ መደነቃቀፍ የኢትዮጵያ እንትን ውጣ ውረድ የሚገለጸው በየካቲት ነው። ብዙ መከራን ያስተናገደችው፣ ብዙ ድልን ያስመዘገበችው ኢትዮጵያ በየካቲት ወር ነው። አሁን እኔ ማለት እንደ አዲሱ ትውልድ አባልነቴ የወያኔ ትውልድ ነኝ። እኔ ማለት አንደኛ ክፍል የገባሁት 86 ነው አይደል? 86 ዓመተ ምህረት ነው። እንግዲህ ወያኔ ተማሪ ነኝ እኔ። እንደ አንድ የወያኔ ዘመን ወጣት አድርጌ ራሴ ስስለው ተበድያለሁ ብዬ ማስብ ሰው ነኝ። የተበደልኩት ደግሞ ወያኔ ሰራሽ በሆኑ ስርዓት ነው። እንግዲህ ይሄ ማለት ምን ማለት ነው? ወያኔ አንድ መርዝ ነበረ ማለት ነው። ወያኔን ያህል መርዝ የተፈጠረው በየካቲት ነው። አድዋን ያህል በዓለም ደረጃ ደግሞ ተነስተህ በቃ ደረትን ሞልተህ በቃ ሄደህ ደግሞ የምትናገርበት የትም ዓለም እንዴ እንዴት ተቻለ የሚባል ደግሞ የተፈጠረው ደግሞ በዚሁ በየካቲት ነው። እና የኢትዮጵያን መነሳት፣ መውደቅ፣ መፍገምገም እንደዚህ እንትኖች ውጣ ውረዶች፣ ከፍና ዝቆች ምናምን በሙሉ ሊያሳይልን የሚችለው ወር የካቲት ነው ብዬ አስባለሁ።
እንግዲህ እዚህ ታሪካዊ ጊዜ ላይ ተገኝተን ደግሞ እንዲህ በነጻነት እንድናወራው የነጻነት ቀኖቻችን እንድናነሳ ለፈቀዱልን መስዋዕትነት ለሆኑ በሙላ ክብር ይገባቸዋል።
በደንብ በደንብ። ግን ቅድም ያነሳኸው እኔ በጣም አሁንም አደራ አደራ ምለው ታሪክ ጸሐፊዎች፣ ተመራማሪዎች፣ የስነ ጽሁፍ ሰዎች እንዲሁ እንዲህ እንዲህ አይነቱን ነገር ወደ አንድነት የሚያመጣውን ነገር ትኩረት እየሰጡ ቢጽፉበት ቢተርኩት። እንዳልኩ ነው። አሁን የካራማራ ጉዳይ ኢትዮጵያዊ ሆኖ እስካሁን ድረስ በደንብ ቀን ራሱ ተወስኖለት ብዙዎች እኮ በዚያ ጦር ጉዳት ደርሶባቸዋል። ብዙዎች በቃ ለኢትዮጵያ ሲሉ ብዙዎች መስዋዕትነት ከፍለዋል። የአካል ጉዳት የደረሰባቸው ብዙ ነገር ወያኔ ሲመጣ ግን እነሱ ሁሉ ነው የበተናቸው። የደርግ ወታደር ብሎ የበተናቸው እነሱ ሁሉ ነው። ይሄ ሁሉ በደንብ መተረክ አለበት፣ በደንብ መነሳት አለበት፣ በደንብ እንትን ማለት አለበት እና ያው አደራ አደራ ማለት ነው የምፈልገው።
ደሱ በጣም አድርጌ አመሰግናለሁኝ። እግዜር ይስጥልኝ። በጣም ደስ ብሎኛል። በጣም ጥልቅ ነው ታሪኩ። እንደው ውለን ብናድርም የማንጨርሳቸው በጣም ብዙ የምናነሳቸው ነገሮች አሉ። እንዲህ ግን በወፍ በረር እንድንቃኘው ስላደረከኝ በጣም አመሰግናለሁኝ። እግዜር ይስጥልኝ።
እኔም በጣም ነው የማመሰግነው በእውነት።
በሰፊው እንገናኛለን።
ደስ ይለኛል።
ክቡራን ተመልካቾች፣ ከናሁ ቴሌቪዥን ያለንበትን የየካቲት ወር መነሻ አድርገን ዝክረ የካቲት ብለናል። የካቲት ወርና ኢትዮጵያ ግጥጥሞሻቸው እንዴት ነበረ? ምን ሆነ? ምን ተከሰተ? ምን ታየ? የሚለውን ነበረ እንደው በወፍ በረር ለመቃኘት የወደድ ነው። ደሳለኝ ስዩም ቀደም ሲል እንዳልኳችሁ ከ16 በላይ መጽሐፍት ባለቤት ነው። የትርጉምም የራሱም ወጥ ስራዎች ባለቤት ነው። የጸጋዬ ገብረ መድኅን ስራዎችና ፍልስፍና የሚል መጽሐፍ ካገኛችሁ ደግሞ ብታነቡት እጅግ ደስ ይለኛል። የእርሱ የስራ ውጤት ነው። እርሱ ፍቃዱን ሰጥቶን ከኛ ጋር ይህን የመሰለ ቆይታ አድርጓል። በእናንተ ስም ከልብ አድርጌ አመሰግናለሁኝ። የአልፋ ላሻግር ነበርኩኝ ከመላ የምስል ቀረጻ፣ የምስል ቅንብርና የስርጭት ክፍል ባልደረቦች ጋር። እጅግ የምትወዳቸው የናሁ ቴሌቪዥን ፕሮግራሞች ይቀጥላሉ። ቸር ጊዜ።